ስታወራ ያንተን mute አድርግላት ቢኒ፣ ወይ ካልሆነ።
ሁላችሁንም በጣም በጣም ሰላም እላችኋለሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። በጣም ነው የምወዳችሁ ኦርቶዶክሳውያን መምህራኑ፣ ሁላችሁም እዚህ ያላችሁ ከስርም የምታዳምጡ እግዚአብሔር ይባርካችሁ። አሁን ቀሲስ የተናገሩት ነገር ላይ አጭር ነገር ልበልና ከዛ ቀጥላለሁ ጥያቄ። ፕሮቴስታንቶች፣ በአብዛኛው ፕሮቴስታንቶች ለኦርቶዶክስ ጥላቻ ያላቸው ናቸው ሲሉ በተናገሩት ላይ ነው እና እኔ የምረዳው አንድ ነገር አለ። ጥላቻ ሳይሆን አሁን ብዙ ጊዜ እንደዚህ ስለ ኦርቶዶክስ በተለያየ መንገድ ደስ በማያሰኝ መንገድ የሚናገሩ ፕሮቴስታንቶች በአብዛኞቹ እንድትረዱት ያህል ነው ይሄ የምናገረው። በኦርቶዶክስ ቤተክርስቲያን ውስጥ ያላደጉ ናቸው። ምንም አይነት attachment የላቸውም። ማለት በዚሁ በፕሮቴስታንቱ ቤተ እምነት ውስጥ ከልጅነታቸው ጀምሮ ያደጉት በዚቹ በፕሮቴስታንት ቤተ እምነት ውስጥ ስለሆነ ምንም አይነት attachment የላቸውም ከኦርቶዶክስ ቤተክርስቲያን ጋር እና ምንም አይነት ትዝታም የላቸውም። ከዚህ የተነሳ ምን እኛ ጋር ያለውን የምታዩትን ነገር እነሱ ጋር ባታዩ ጥላቻ ነው ብላችሁ አትውሰዱት ልላችሁ ፈልጋለሁ። በቃ ይችን ቤተክርስቲያን ከልጅነት ጀምሮም አሁንም ቢሆን ምንም ቅርበት ኖሯቸው ስለማያውቁ ምንም አይነት attachment፣ አሁን እኔ ከልጅነት ጀምሬ እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ ነው ተወልጄ ያደግኩት። ስርዓቱን አውቃለሁ፣ በተወሰነ መንገድ በተወሰነ መልኩ አውቃለሁ እና ከዛ የተነሳ ቁጭት አለብኝ፣ ፍቅር አለኝ። እቺ ቤተክርስቲያን መልካም እንዲሆንላት በእውነት በቃ መልካም ነገር ማየት እመኛለሁ፣ ሁልጊዜ እፈልጋለሁ እና ይሄ ያደግኩበት ቤቴ እንደዛ ስለሚሰማኝ ነው፣ የኔ ናት የሚል ስሜት ውስጤ ላይ ስላለ፣ ቤተሰቦቼ እዛ ውስጥ ስላሉ አይመለከተኝም ብዬ ትቼ ለመርሳት ለእኔ ይከብደኛል። ምክንያቱም ዘመዶቼ፣ ቤተሰቦቼ፣ አባቴ፣ እናቴ እዛ ነው ያሉት። ይቺ ቤት በትዝታም አለኝ ብዙ መልካም፣ በበጎ ደግሞ የማያቸው ብዙ ነገሮች አሉ። ስህተት ናቸው ብዬ በግልጽ እንደዚሁ በአደባባይ የምናገራቸው ነገሮች ቢኖሩም፣ ማምናቸው ጠንካራ የሆኑ ነገሮች ቢኖሩም፣ ግን ደግሞ በጣም ደግሞ መወደውና ማከብረው ደግሞ መልካም ነገሮች በጎ ጎኖችም አሉ። አሁን እነዚህ የፕሮቴስታንት አማኞች ደግሞ ይሄኛው experience ስለሌላቸው አትፍረዱባቸው ልላችሁ ነው። ደስ የማያሰኝ ነገር ቢናገሩ አሁን የገድላቱ ለምሳሌ የገድላቱ ነገር ሲነሳ፣ የተለያየ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ሲሰሙ shocking ነው አሁን ለነሱ። ምክንያቱም መጽሐፍ ቅዱስን ብቻ ነው እየተማሩ ያደጉት። ከልጅነታቸው ጀምሮ የሚያውቁት ወንጌልን ነው፣ መጽሐፍ ቅዱስን ነው የሚያውቁት፣ የክርስቶስን አዳኝነት ነው። ሌላውን አስተምህሮ አሁን ከመጽሐፍ ቅዱስ የወጡ ነገሮችን ሲያዩ ለእነሱ shocking ነው፣ በጣም አስደንጋጭ ነገር ነው እና ምንም ነገር ቢሉ በዚህ መንገድ understand እንድታደርጓቸው ስለምፈልግ ነው ይህንን ለማንሳት የፈለግኩት። ለቢኒ የምጠይቅህ ጥያቄ ቅድም ጥያቄ ጋር የተያያዘ ነው። አንተ ያው በተለያየ የመናፍስት ስርዓት ውስጥ እንደነበርክ፣ የአእምሮ ችግር ሁሉ ገጥሞህ እንደነበረ በራስህ አንደበት ስትመሰክር ሰምቻለሁ እና በተለያዩ ነገር ውስጥ አልፈሃል። ጥንቆላ ቤት ውስጥም እንደዚህ የተለያዩ experience ኦችን አስተናግደሃል እና እንደሰማሁት ከራስህ አንደበት በምስክርነትህ እንደሰማሁት ከዚህ ነገር ውስጥ ነፃ የወጣኸው ጌታ ኢየሱስ ራሱ ተገልጦልህ፣ እኔ ኢየሱስ ነኝ ብሎ ራሱ ተገልጦልህ፣ ከዛ በፕሮቴስታንት ቤተክርስቲያን ውስጥ ምስክርነት ስታደርግ ኢየሱስ እንዳዳነ፣ ኢየሱስ እንደፈወሰ፣ ከዚህ ነገር እንዳወጣ እየመሰከርክ ስታገለግልም በየመድረኩም ስትመሰክር ነበረ። በዩቱብ ላይም የመሰከርከው ቪዲዮ አለኝ እኔ። እና አሁን ይሄንን ቤተ እምነት ፈጽሞ ስህተት ነው፣ ፈጽሞ wrong ነው፣ እናንተ የምታመልኩትም ሐሰተኛውን ኢየሱስ ነው ስትል አንተን ያዳነህ፣ ከአጋንንት እስራት ያወጣህ፣ ከእንደዛ አይነት ህይወት ውስጥ መንጭቆ አውጥቶህ አገልጋይ አድርጎህ ቤትህን ቤተሰብህን በስርዓት እንድትመራ ፈውሶህ ቁጭ ብለህ እንድትመሰክር ያደረገህ ኢየሱስ ሐሰተኛ ኢየሱስ ነው? የሚፈውስ ሐሰተኛ ኢየሱስ አለ። የሚያድን ሐሰተኛ ኢየሱስ አለ። ሰውን ሰው የሚያደርግ፣ ከእብደት ውስጥ የሚፈውስና የሚያወጣ፣ ነፃ አውጥቶ ለምስክርነት የሚያበቃ የሚያከብር ሐሰተኛ ኢየሱስ አለ ነው ወይስ ምንድን ነው? ይህንን ነገር በጣም clear እንድታደርግልኝ እፈልጋለሁ።
እሺ ሶፊ፣ አመሰግናለሁ ለጠየቅሽን ጥያቄ።
መልስ መልሳለሁ ማለት ነው። የኔን የህይወት ታሪክ ምስክርነት ብዙ ሰው አያውቅም ብዬ የምናገረው ለዚህ ነው። እኔ እንድትረዱኝ የምፈልገው የህይወት ምስክርነቴ ላይ ግልጽ ነገር ነው የተናገርኩት። ክርስቲያን ሁን ነው ያለኝ። ከዛ በኋላ ወደ ፕሮቴስታንት ቦታ የሄድኩት ክንዴ ክፍሌ የሚባል ልጅ ነበረ። ወደ ፕሮቴስታንት church ይዞኝ ሄደ። ያ አጥኑት ታሪክ። አሁን ችግሩ ገድላቱንም ያለማንበብ፣ መጽሐፍ ቅዱስንም ያለማንበብ፣ የሰውንም ታሪክ misunderstand ማድረግ ማለት ነው። ስለዚህ እኔ ደርሶ የታደገኝ ጌታ ኢየሱስ ክርስቶስ ነው። እኔ ፕሮቴስታንት ውስጥ በቆየሁበት ጊዜ ለዛው የምናገረው ነገር አለ። አንተ የምታውቀው ኢየሱስ እና እኔ የምትረዳውት አንድ አይደለም ብዬ እናገራለሁ። ብዙ ጊዜ ብዙ የቀረበኝ ሰው ሁሉ ያውቃል። ማዳን እግዚአብሔር ነው። ስለዚህ የፕሮቴስታንት ኢየሱስ አይደለም እኔን ያገኘ። ለዚህ እኮ ነው አየሽ፣ በፕሮቴስታንት ውስጥ መኖሬና መቀመጤ ፕሮቴስታንት ውስጥ ለምሳሌ ነቢያትን እንደኔ ተቃወማለ እንዴ? ፕሮቴስታንት ውስጥ እዛው ቆይ ቆይ ቆይ።
እዚህ ጋር
ቆይ ቆይ ቆይ።
ነገር confront ስታደርግ
አዎ።
Wrong በሆነ ነገር ላይ confront ስታደርግ ነበረ። ያ ማለት ኢየሱስ አታመልክም፣ አትቀበልም፣ ትሰብክ ታገለግል ነበረ። ቁጭ ብለህም interview ላይ እኔ ቪዲዮውን ማቅረብ እችላለሁ።
አዎ፣ እሱን እኮ ነው እየነገርኩሽ ያለሁት። ቆይ ቆይ ቆይ፣ እያልኩሽ ያለሁት
ኢየሱስ ክርስቶስ ስለ ፕሮቴስታንት ኢየሱስ ነበር የምታወራው።
ስለ ፕሮቴስታንቱ አልተናገርኩም። ቆይ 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 ቆይ፣ በፕሮቴስታንቱ ውስጥ ሆኜ
አይ፣ የእናንተ ኢየሱስ ሌላ ኢየሱስ
ቆይ፣ ልመጣልሽ ነው፣ ልመጣልሽ ነው፣ ልመጣልሽ ነው። ሶፊ፣ ረጋ ብትይ ጥሩ ነው። ልመጣልሽ ነው። ምንም ችግር የለም። ባይገርምሽ ለእያንዳንዱ ለምናገራት ነገር full ማስረጃ አለ። ለዚህ ነው ረጋ ብለን ብንነጋገር ጥሩ ነው። ስለዚህ ፕሮቴስታንት ውስጥ ሆኜ ቢኒያም ሽታዬ ምን አይነት stand ነበር? ከዛ ከወጣሁ በኋላ አሁን እኔ ለምሳሌ ፕሮቴስታንቲዝምን ቢኒያም ሽታዬ በስንት ይከፍለዋል? እስኪ እኔ እዚህ የምትከታተሉኝ ወንድሞች፣ ቢኒያም ሽታዬ ፕሮቴስታንቲዝምን በስንት ይከፍለዋል ብሎ ነው ቢኒያም የሚናገረው? የሚያስታውስ ሰው በስንት ይከፍለዋል? Thank you።
100,000።
በሶስት ይከፍለዋል። የመጀመሪያው የሐሰተኛው ክርስቶስ መንገድ ጠራጊዎች፣ ሁለተኛ እውነቱ ገብቷቸው እውነተኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እውነቱ ገብቷቸው ለለአግ የሚሰሩ፣ እነገሌ እነገሌ ሁሉ ብዬ እናገራለሁ። ለገንዘብ የሚሰሩ፣ በጣም በተደጋጋሚ ተናግሬያለሁ። እውነቱ ገብቷቸው ትክክለኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እያወቁ ለገንዘብ ሲሉ፣ ለዛውም በአደባባይ ሉተር ራሱ መንግስተ ሰማያት ካገኘሁት እግዚአብሔር fair አይደለም የሚሉ የፕሮቴስታንት ውስጥ ያሉ መምህራኖች እነገሌ እነገሌ ብዬ እናገራለሁ።
ቢኒ ግን አሁን ስለ አንተ ነው እየጠየቅኩ
ቆይ፣ ስለ እኔ ነው እየተናገርኩ ያለሁት። ቆይ፣ አይ miss አታርጊ። ቆይ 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 ቆይ፣ አስጨርሽኝ አስጨርሽኝ አስጨርሽኝ። አይ ፕሮቴስታንትን ሁሉ ምናምን ስትይ ስላልሽ የፕሮቴስታንት አመለካከቴን እኔ ሳልሆን መምህር መላኩም ሌሎቹም የነበሩ ሰዎች መናገር ይቻላል። አስጨርሽኝ፣ ሶስተኛውን ልናገር። ስለዚህ ለምንዳ የሚኖሩ ሆዳደሮች፣ ሆዳቸው አምላካቸው የሆነ አሉ። ሶስተኛ ከፍለው የሚያምኑ፣ ከፍለው መናፍቃን ወይም ከፍለው የሚያምኑ ፕሮቴስታንቶች አሉ። ለዚህ ነው ቢንያም ማን ነበርክ ስባል እኔ ከፍዬ ማመን ነበርኩ። ከፍዬ ማመን ነበርኩ።
ስለዚህ ከፍሎ ከፍሎ የሚያድን ኢየሱስ ነው ወይስ ማን?
ስለዚህ ቆይ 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 ልንገርሽ፣ እኔ እኮ ሶፊዬ ይኸውልሽ አሁን ፕሮቴስታንት
ሁለት አይነት ነገር ነው እየተናገርክ ያለው።
ቆይ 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 ቆይ፣ አይ አይ፣ ቆይ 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 ቆይ፣ ምን ማለት ነው ከፍሎ ማመን?
አንተ ደግሞ ከፍሎ አማኝ ነህ። አድኖ አንተን ከሃዲ ነው ያደረገ ወይስ ምንድን ነው ያደረገ?
እኔ የኔ እናት አሁን ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ።
ሶፊ ይቅርታና ምናልባት ሄዱ ሶፊ።
ወይ።
አዎ፣ አይ አስጨርሽውና ከዛ ተቃውሞ ካለሽ ከዛ በኋላ ብትገቢ ነው የተሻለ የሚሆነው። ጭቅጭቅ እንድናዳምጥ እንደዛ ይሻላል።
በመሀል ባትገቢ ወይም እሺ የምትጠያቂ ካለሽ ጠይቂና እንደገና አልመልስልሽ።
አዎ፣ clear እንድታደርግልኝ ነው የምፈልገው። አሁን እዚህ ጋር ኢየሱስ ክርስቶስ እንዳዳንህ እዛ ጋር በአደባባይ የመሰከርክበት ቪዲዮ አለ። ራሱ ተገልጦ እንዳዳነህ። ኢየሱስ ክርስቶስ ሲያድን አንተን መናፍቅ አያደርግህም። አንተን ትክክለኛ ክርስቲያን ነው የሚያደርግህ። ክርስቲያን ሁን ያለኝ ብለሃል። እንደውም ጴንጤ ሁን አላለህም። እሺ ክርስቲያን ሁን ያለኝ።
ቆይ ቆይ ቆይ፣ አሁን ቆይ ሶፊ ሶፊ፣ እችን ቃል እንደገና ድገሚያት። ኢየሱስ ሲያድንህ ንገሪኝ ንገሪኝ አንዴ።
ኢየሱስ ክርስቶስ ሲያድንህ አንተን መናፍቅ ሊያደርግህ አይደለም የሚያድንህ።
በጣም ጥሩ።
እውነተኛ ክርስቲያን ሊያደርግህ ነው ያዳነህ።
እሺ መልስ ልመልስልሽ።
አንተ ግን እያልክ ያለኸው አድነኝ መናፍቅ ነበርኩ ከፍዬ እያልክ ነው።
ቆይ፣ የገላትያ ሰዎች አልዳኑም ነበረ?
ኢየሱስን ነው እየሰበክ ያለው።
የገላትያ ሰዎች አልዳኑም ነበር?
No, tell me about yourself.
ዋቀኝ አትበል በእናትህ። ያንተ ነገር እኮ ሁሌ አሰልቺ ነው፣ አሰልቺ በኢየሱስ ስም የጠየቀች
ስለአንተ ንገረኝ።
ኧረ ተው፣ ኧረ ተው፣ ኧረ ተው። ቆይ ረጋ በል እንደው እንትን አሁን ሶፊ ማን ያስወጣው? አታስወጡት። አሁን ሶፊን ስላየ እንትን
ታች ቢኒ፣ እኔ ነኝ ያስወጣሁት።
ታች ተማር። እሺ ዶክተርዬ ይኸውልሽ ሶፊ
እታች ሆኖ
አንተ ላይ አተኩርልኝ ቢንዬ፣ አንተ ላይ የትም ሳትሄድ ስለአንተ
እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት እኮ ረጋ ብለሽ። የገላትያ ቤተክርስቲያን አማኝ ነበሩ? አማኝ አልነበሩም?
ነበሩ።
መናፍቅ ተብለዋል አልተባሉም?
አሀ፣ ኢየሱስ አድኖ አንተን መናፍቅ ነው ያደረገው ማለት ነው ባጭሩ።
ቆይ መናፍቅ ማለት ይኸውልሽ ልንገርሽ፣ መናፍቅ ማለት ከፍሎ የሚያምን ማለት ነው። ከፍሎ የሚያምን። እኔ ቀድሞ ነው ይኸውልሽ፣ በነገራችን ላይ ፕሮቴስታንት ውስጥ ሆኜ ይኸውልሽ፣ ፕሮቴስታንት ውስጥ ሆኜ እናገር ነበር። እኔ የአንተ ኢየሱስን አላውቀውም፣ የአንተ ኢየሱስን አላውቀውም። ስለዚህ እውነተኛይቱ ቤተክርስቲያን ኦርቶዶክስ ነች የምልባት እውነተኛይቱ ኦርቶዶክስ ተዋሕዶ ነች ብዬ የምናገር የኔ እናት አሁን ቆይ ቆይ ቆይ፣ እኔን ያዳነኝ ሌላ ነው ብዬ ተናግሬ ታውቂያለሽ?
የሚቃረስ ነገር ነው
ጌታ ኢየሱስ ነው። ግን መናፍቅን ፕሮቴስታንቲዝምን በሶስት ነው ቢኒያም የሚከፍለው። እንደው ይሄን ነገር እንደው መምህር መላኩ ስናገር ቆይ።
No፣ እዚህ ጋር ይኸውልህ አደባብሰህ የምታልፈው ነገር ስላልሆነ ነው። በጣም ደጋግሜ አሁን
ኧረ እኔ ምንም ምንም ምንም
ቆይ፣ ያዳነኝ ጌታ ኢየሱስ ክርስቶስ ነው ብለሃል። ይሄንን አልካድኩም። እሺ፣ አሁን እዛ ጋር አድነው ነበር ማለት ነው፣ ድነህ ነበረ። ስለዚህ መናፍቃን ደግሞ አሁን ኃይሉ ዮሐንስ ሲጠይቅ ደግሞ አትድኑም እናንተ ወደ መንግስተ ሰማያት አትገቡም ብለሃል። አንተ መናፍቅ ሆነህ በዛ ሰዓት እንዴት ልትድን ቻልክ?
ቆይ አዎ፣ እሱን ነዋ በደንብ የምናገረው። ድነት አንቺ ቅጽበታዊ ነው ብለሽ ነው የምታምኚው?
አሁን ስለአንተ ብቻ አስረዳኝ፣ ሌላውን ተወውና።
እኔ መልስ ልሰጥሽ ነው። ይኸውልሽ እኛ ይኸውልሽ ትክክለኛ ድነት ቅጽበታዊ ማዳን እግዚአብሔር ነው። በነገራችን ላይ ስለ ማዳን በደንብ ብታጠኚ ጥሩ ነው።
አሁን አንተ በዛ ሰዓት ድኛለሁም ትላለህ፣ እንደገና አልዳንኩም እያልክ ሁለት አፍ ሆነሃል እዚህ ጋር።
ቆይ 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 ቆይ፣ በነገራችን ላይ ይኸውልሽ እኔን እኮ እዛ ጴንጤ አዳራሽ ውስጥ አይደለም እኔ ድነትን ያገኘሁት። በነገራችን ላይ አየሽ፣ ታሪኬን አላጠናሽም እምልሽ ጴንጤ አዳራሽ ውስጥ ቢንያም ጌታን አገኘው ብሎ ሲናገር አልታሰብም። ጴንጤ አዳራሽ ሲወሰደኝ ክንዴ ክፍሌ የሚባል ሰው ነው። ራሱ አገኘኝና ክርስቲያኑን አለኝ። በማግስቱ ክንዴን ሳገኘው Assembly የሚባል church ይዞኝ ሄደ። እዛ ሄድኩኝ። ከዛ በኋላ ስመረምር ሳይ ምን ነው እነ ስሜ ታደሰ በአደባባይ የእኔ ኢየሱስና የአንተ ኢየሱስ አንድ አይደለም ይሉ አይደል እንዴ? ስለዚህ እየተባባላችሁ እኮ ነው የምትኖሩት ማለት ነው። ስለዚህ አሁን እኔ አየሽ አሰብኩኝ፣ እውነተኛይቱ የክርስቶስ ቤተክርስቲያን የቷ ነች? በምንድን ነው እውነተኛ ክርስቲያን የሚኮነው? አየሽ ከፍዬ ነበረ። አየሽ ከፍሎ አማኝ መናፍቅ መሆኔን አሁን የምናገረው እኮ ፕሮቴስታንት ሆኜ እኮ አይደለም መስሎኝ እኮ የህብረት የክርስቶስ መስሎኝ ነበረ። ለዛ እኮ ነው የወጣሁትም። በነገራችን ላይ አሁን ውጡ የምምላችሁ back to the origin ኦርቶዶክስ ተዋህዶ ብዬ የምናገረው እኮ እዛ ውስጥ መስሎ ይኖርኩኝ። ስለዚህ ሳጠና እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋህዶ ነች። ለምን አሁን እንኳን ካነሳሽው እኔ የጴንጤ አዳራሽ ውስጥ ድኛለሁ ብዬ ተናግሬ አላውቅም። በነገራችን ላይ እኔ ዳንኩ ያልኩት ራሱ አገኘኝ። ከዛ ሲያገኘኝ ምኑን አለኛል? ክርስቲያኑን ከዚህ ምግባር አቁም። መጽሐፍ ቅዱስ አወጣው አነበብኩኝ፣ አይረሳኝም። ከዛ በኋላ ኢሳይያስ ምዕራፍ 53 ላይ ስደርስ ማንበብ አቃተኝ። የጴንጤ ነው እንደ መጽሐፍ ቅዱስ አይደለም። ቆይ ሶፊዬ፣ አሁን እኮ ለጠየቅሽን ጥያቄ እኮ ነው። አሁን እኔ ይኸውልሽ፣ አንቺ አሁን ለምሳሌ አሁን ስትወጪ እኮ ነው መናፍቅ ነበርኩ ብለሽ የምትናገሪው። በነገራችን ላይ ለምን መሰለሽ ሙሉነቱ የሚታይሽ እቺ ቤተክርስቲያን ትምህርቷን ስታገኚ፣ እውነቷን ስታገኚ፣ ስታነጻጽሪ፣ በቴዎሎጂ ኮሌጅ ስታይ እውነቷን ታገኛለሽ። ያኔ ኦ ከፍዬ አምን ነበር መናፍቅ ነበርኩኝ ብዬ እናገራለሁ። ስለዚህ ለደቂቃ ልሳቀቅም። በነገራችን አሁንም ልግልጽ የምነግርሽ
ያዳነ ኢየሱስ ነው። ከመዳንም አንተ በመንፈስ ቅዱስ ሆነ ትናገር ነበረ። ይኸው ኃይሉ ዮሐንስ መስሏል። አንተ ማጽናት እየተናገርክ የተፈጸመ ትንቢት የተናገርክ መንፈስ ቅዱስ በደንብ የሰራብህ ሰው ነህ። የእግዚአብሔር ሰው አድርገዋል እንጂ መናፍቅ አላደረገህም። አንተ አሁን ምክንያት ይኖርሃል እንግዲህ።
ልመልስ፣ እሺ ልመልስ። እሺ ከጠየቅሽ በጣም ጥሩ። አህያዋ ክርስቲያን ነበረች?
አይ ተው፣ አሁን ያየውን እንትኑን
ይኸውልሽ አንዱ ምንፍቅና ብዬ እሺ ልጨርስ። ቆይ እሺ ለሌላ ላቅልልሽ፣ ለሌላ በነገራችን ላይ ለሌላ በቀለል ባለ አማርኛ ደግሞ ልምጣ። እኔ ትንቢት ተናግሬ ያለው በጣም በነገራችን ላይ አገልግሎት አገልግሎት ነው። አየሽ፣ እኔ መናፍቅ ሆኜ በፕሮቴስታንት ውስጥ አገለግል ነበር። አየሽ፣ አሁን መናፍቅ ነኝ አይደል? እዛ ሆኜ ግን አገልጋይ ነበርኩ፣ ፓስተር ነበርኩ፣ prophecy አደርጋለሁ። ኧረ በጣም ብዙ ብዙ ነገሮች በፕሮቴስታንት ውስጥ አሳልፌያለሁ ማለት ነው።
ይህንን ደግሞ
አገልግሎት ግን ቆይ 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 ስሚኝ፣ ይኸው ቆይ ስሚኝ፣ ቆይ ስሚኝ፣
መናፍቅ አደረገ።
ቆይ ስሚኝ፣ አስጨርሽኝ። ቆይ ስሚኝ። ወደ ፕሮቴስታንት ውስጥ መጣሁኝና የጸጋ ስጦታና አጠቃቀምን ትምህርት ከተማርኩ በኋላ ፕሮቴስታንት ውስጥ አገልጋይ ሆንኩኝ። አየሽ፣ አገልጋይ ሆንኩኝ። አሁን እሱን ቃል ሳስብ መናፍቅ እንደነበርኩ ማሰበው ምነው ታውቂያለሽ? ጌታ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት፣ ሌላ ተአምራትን በስም አላደረግንም። ቢንያም ተረፈ። ለዛውም ባይገርምሽ አሁን ሌላ እንቶ ፈንቶ ውስጥ መግባት አልፈልግም። ለምን ለካ ተአምራት የትክክለኛ ማረጋገጫ አይደለም፣ አይደለም። ተአምራት አይሆንም። ተአምር መስራት የትክክለኝነት መረጋገጫ አይደለም። ለምሳሌ የብርሃን መልአክ እስኪመስል ድረስ ያስታል ተብሎ ተጽፏል። እኔ ፕሮቴስታንት ውስጥ ሆኜ አገለግል ነበር። በነገራችን ላይ ሳገለግልም ለምን እንዳገልግዬ አላቅም፣ ለክብርና ለዝና አገልግዬ አላቅም። ለዛውም በጣም serious የሆንኩ ሰው ነኝ ማለት ነው። በግልጽ ለዛውም ተመለሱ ነው ስብከቴንም አይተሽው ከሆነ። ስለዚህ አሁን ምን ልልሽ ነው፣ ኢየሱስን ሌላ ልዩ ኢየሱስ እኮ አለ። አይ ሳይ እዚህ ቤት ያለው ልዩ ኢየሱስ ነው አልኩኝና እውነተኛውን ኢየሱስ ፍለጋ ጀመርኩ። እችን ነገር ልጨምርልሽ እና እድል ሰጥሻለሁ። ሁል ጊዜ ለጸሎት ስንበረከክ፣ ሁል ጊዜ ለጸሎት ስንበረከክ እግዚአብሔር ዝዋይ ሐይቅ ላይ ነው የሚወስደኝ። ሁል ጊዜ ነው የምናገረው ይሄንን። ከዛ በኋላ ዝዋይ ሐይቅ ይወስደኛል። Physically ራሱ ያንን ጸሎት ስጸልይ የማየውን ነገር በአካል ሄጃለሁ። የዝዋይ ልጅ ነኝ። በተደጋጋሚ አይቻለሁ። ምንድን ነው እዚህ ጋር ውቅያኖሱን የዝዋይ ሐይቅን አልፈሽ ደሴቱ ጋር ይዞኝ ይሄዳል። ደሴቱ ጋር አንድ እናት እንዳሉ አውቃለሁ። እውነት ለመናገር ሌላ ነገር አላውቅም ነበር።
አንድ እናት እንዳሉ አውቃለሁ። ደሴቱ ጋር ስጸልይ ዝዋይ ሐይቅ ላይ ነው የሚወስደኝ። ከዛ በኋላ ያን ደሴት ያሳየኛል። ቤተሰቤ የቅርብ ሰዎች ሁሉ ያውቃሉ። ከዛስ ኃይሌ ሪዞርት አልፌ አረፌ ከአንድ ሁለቴ ሶስቴ በሌሊት ተነስቼ ያን ቦታ አይቼ አውቃለሁ፣ ጸልዬ አውቃለሁ። የሚገርምሽ ነገር አይሽ ፈላጊ ነበርኩ። እውነተኛ የክርስቶስ ቤተክርስቲያን ማነች የሚል ጥያቄ ነበር። ስለዚህ እዛ ቦታ ላይ የተክልዬ ቤተክርስቲያን እንዳለ ምናልባት በቅርብ ጊዜ ነው ያወቅኩት። ስለዚህ ወደ እውነተኛይቱ ቤተክርስቲያን መጣሁ። አሁን ለምን shift አደረግክ ብትይ መረዳት ትክክለኛዋን ቤተክርስቲያን የሙላቱ የሆነችውን ቤተክርስቲያን። ለዚህ ነው የቆሮንቶስን መልእክት ብዙ ጊዜ ስናገር በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ይላል። በቆሮንቶስ የእግዚአብሔር አይደለ ቤተክርስቲያን ነበር። በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ይላል። ቤተክርስቲያን። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ የክርስቶስ ቤተክርስቲያን ነች። እዛ ስላገለገልኩኝ አሁን ሶፊ በድፍኑ የተናገርሽው እኔ ሶስት አይነት ፕሮቴስታንቲዝም አለ ብዬ ነው የማምነው። በአጭሩ የምነግርሽ የሐሰተኛው ክርስቶስ መንገድ ጠራጊዎች አሉ፣ ግጥም አድርገው ከነስማቸው ነው እያነሳው የምናገረው። ለምንዳ የሚኖሩ እውነት ገብቷቸው ለምንዳ ሆዳቸው አምላካቸው የሆኑ ፕሮቴስታንቶች አሉ። እርግጠኛ ሆኜ ነው የምናገረው። ከፍለው የሚያምኑ አሉ። አዎ ከፍለው የሚያምኑ፣ in general ግን የስህተት መንገድ ነው። ስለዚህ back to the origin ብዬ ተነሳው። ይሄን በነገራችን ላይ ኦርቶዶክስ ሆኖ አይደለም back to the origin ብዬ ተናገርኩት። እዛው ሆኜ ወደ ቀደመችው ቤተክርስቲያን ወደ ኦርቶዶክስ እንመለስ ብዬ እዛው ሆኜ ነው ስናገር የነበረው ማለት ነው። እና አገልግሎት የ Christianity የክርስቲያን መሆን ማረጋገጫ አይደለም። በነገራችን ላይ እንትን ተአምራት ተአምራት። ስለዚህ አሁን እኔ አጋንንት ስላስወጣው እዛ ትንቢት ስለተናገርኩኝ እውነት ምናምን ምናምን ይሄ ለእኔ requirement አይደለም። ክርስትና ሲገባኝ የዘላለም ሕይወት ሲገባኝ የመጀመሪያ በጸና ዶግማ ውስጥ መኖርና በዛ በምታምን ቤተክርስቲያን መጨመር። ስለዚህ ነበርኩኝ፣ ጠፍቼ ነበረ፣ ተመለስኩኝ ወደ እውነተኛው። በምን? በመረዳት መጣሁ፣ በማወቅ፣ በማንበብ፣ በመረዳት መጣሁ። ስለዚህ አሁንም ፕሮቴስታንቲዝም ከፍሎ አማኝነት ነው የምለው 1, 2, 3። ለምሳሌ እዛ ቁርባን እቆርብም ነበር አቆርብም ነበረ፣ ምሳሌ ነው ብዬ ነበረ። መጽሐፍ ቅዱሴን ሳጠና፣ የቅድስት የእውነተኛይቱን ቤተክርስቲያን ቅዱስ ትውፊት ሳጠና፣ ዶግማዋን ሳጠና ቁርባን አማናዊ ነው፣ ምሳሌ አይደለም። ከፍዬ ነበር የማምነው፣ ቁርባን እንዳለ አምን ነበረ። አማናዊ የሚል ነገር ግን አላምንም ነበር። አየሽ፣ ከዛ ልክ ነው፣ አማናዊ ነው። ቅዱስ ጥምቀት፣ ሚስጥረ ጥምቀት የኃጢአት ስርየት ያስገኛል። በፕሮቴስታንት ውስጥ አጥምቅ ያለው ምልክት ነው ብዬ ነበር ሳስተምር። ጥምቀት እንዳለ እኮ አምናለሁ። ጥምቀቱ ግን ምልክት ነው፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የሚል ነው እንጂ የኃጢአት ስርየት ያስገኛል ብዬ አላምንም ነበር። መጽሐፍ ቅዱስ ሳጠና ረጋ ብዬ ስመረምረው ጥምቀት የኃጢአት ስርየት ያስገኛል፣ ማስረጃ አለ። 1, 2, 3, 4 መጽሐፍ ቅዱስ ላይ። ኦ ስለዚህ ከፍዬ አምን ነበረ። ምን ብዬ? ጥምቀት አለ እና ምልክት ነው፣ መተባበር ምልክት ነው። መጽሐፍ ቅዱስ ግን ሳጠና ጥምቀት የኃጢአት ስርየት ያስገኛል። መሰል ነገሮችን 10፣ 20፣ 30 ልናነሳ እንችላለን። ስለዚህ መናፍቅ ነበሩ ስል ከፍዬ ማምን ነበርኩኝ። ይሄንን በቅንነት ተረጂ።
እሺ፣ አመሰግናለሁ። ግን ከዚህ ጋር ከመናፍቅነት ጋር አያይዤ አንድ ጥያቄ ልጠይቅህ። እንግዲህ መናፍቅ ነበርኩ ካልክ፣ እኛን መናፍቃን ካልክ፣ አንዱ መናፍቃን ፕሮቴስታንት ወይም ወንጌላውያን መናፍቃን የተባሉበት አንዱ ምክንያት የስላሴ አስተምሮ ነው አይደለም? ኢየሱስ አብንና ወልድን በባህሪ ሁለት ናቸው ስለምንል አይደለ?
ሶፊ፣ እንደዚህ አይነት ትምህርት አለ እንደ አብና ወልድ ሁለት ባህሪ አለ የሚል ትምህርት አለ እንዴ? ለወልድ ነው የፕሮቴስታንቱ ለወልድ ነው የተሰጠው።
ልዩነቱ ምንድን ነው? በኦርቶዶክስ ከአንድነትና ሁለት
ይኸውልሽ፣ ለአብና ለወልድ አይደለም፣ ለወልድ። ከቤተ ክርስቲያን አንዱ ትምህርት ዶግማ አንዱ ሚስጥረ ስላሴ ነው። ሚስጥረ ስላሴ እዛው ፕሮቴስታንት ሆኜ ነው። የፕሮቴስታንቱ ሚስጥረ ስላሴ ዘርፈ ብዙ ነው። ስህተተ ብዙ ብቻ ሳይሆን ዘርፈ ብዙ ነው።
አብንና ወልድን በተመለከተ ምንድን ነበር አንተ የምታምነው ፕሮቴስታንት ሆነህ?
ቆይ ቆይ ቆይ፣ ልናገር እኮ ነው፣ ልናገር ነው እንዴ። በነገራችን ላይ ደስ የሚልሽ ነገር በቤቴ እኔ ሁሉም በሚችል ሰማይና ምድርን በፈጠረ በቤቴ everyday ያ ጸሎት ይጸለያል። በጉባኤ ቤተክርስቲያን ውስጥ አይደለም፣ በቤቴ ግን ጸለያል። Specially ቅድስት ቤተክርስቲያንን ትምህርት በማወቄ ብቻ ሳይሆን ይሄንን ልምምድ የነበራቸው ቤተ እምነቶች ስለነበሩ ማለት ነው። አሁን በደንብ ስሚ። ስለ ክርስቶስ በፕሮቴስታንት ውስጥ ያለ ምልከታ አሁንም ለአንቺ በቅንነት የምናገረው 2 ዓመት ሙሉ ኢየሱስ ማን ነው የሚል ትምህርት ፓስተር ተሾመ ዳምጠው እንዲያስተምር ጋብዣ አውቃለሁ። መጽሐፍም አለው፣ በነገራችን ላይ መጽሐፍም አለው። ስለዚህ ስለ ክርስቶስ
እንዳይረዝም አሁን ክርስቶስን በተመለከተ ያለው በኦርቶዶክስ እና በፕሮቴስታንት ምንድን ነው ልዩነቱ? አንተ ምንድን ነበር የምታምነው ፕሮቴስታንት እያለ? አሁን ምንድን ነው ያመንከው የተለወጠው ነገር?
ፕሮቴስታንት ስለ ክርስቶስ ኧረ በጣም ብዙ ነገርኩሽ እኮ። ስጋው የጌታ ስጋና ደም ስጋዬን ብሉ። ቅዱስ ቁርባን እኮ አንዱ እኮ የክርስቶስ ምልከታ ነው። በነገራችን ላይ እንዳትሳሳች። አንዱ ማለት እኔ አሁን በተዋህዶ የሚለውን ነገር ጋር ጠንካራው ጋር ከመግባትሽ በፊት ለምሳሌ ፕሮቴስታንቲዝም ሁለት ባህሪ ሁለት አካል ብሎ ይናገራል። ኦርቶዶክስ ተዋህዶ በተዋህዶ በቃ ተዋህዷል። አንዱን ከአንዱ አትነጥልም። በስጋው
ሁለት አካል የሚለውን አስተምሮ፣ ይህንን የፕሮቴስታንትን አስተምህሮ የግሪክ ኦርቶዶክስ፣ የሶሪያ ይሁን እንደዚህ የተወሰኑ ሀገራት ኦርቶዶክሶች exactly እኛ የምናምነውን ይቀበላሉ፣ ያምናሉ። እነሱ መናፍቃን ናቸው አይደለም? በእናንተ አስተምሮ እንግዲህ በኢትዮጵያ ኦርቶዶክስ
ቆይ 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 ቆይ፣ ይኸውልሽ፣ ቆይ ቆይ፣ ይኸውልሽ፣ እቺን ከጳውሎስ ስብከት ነው። ፓስተር ጳውሎስ ከሚናገረው ንግግር ነው። ሙሉውን ብትሰሚ
እውነተኛ ነገር ስለሆነ ይሄ ነገር
ይኸውልሽ፣ የግሪኩም ወደ እውነታው ሲመጣ እንዲህ አይደለም። አሁን የጳውሎስን ስብከት ፓስተር ጳውሎስ የሰበከውን ሰምተሽ ነው። አሁን እኔ በግልጽ አማርኛ የምነግርሽ ስለ ክርስቶስ ምን ትላለህ ካልሽ በፕሮቴስታንቱ የክርስቶስ ስጋና ደም አማናዊ አይደለም፣ እውነት አይደለም፣ መታሰቢያ ነው የምንወስደው ብሎ ነው የሚወስደው። በእውነተኛይቱ ቅድስት ቤተክርስቲያን ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው የሚል ጽኑ ዶግማ ነው ያለው። ጽኑ ዶግማ ነው ያለው። ለዚህ ነው ሚስጥረ ቁርባን ብላ ቤተክርስቲያን አስቀመጠችው። የቁርባን ልዩነት አለ። ስለ ክርስቶስ ከአወላለዱ አሁን ለምሳሌ ልንገርሽ፣ ፕሮቴስታንት ውስጥ ስለ ክርስቶስ ምን ብሎ ነው የሚያስተምረው? እውነት ለመናገር መቼ ተቀባ ተብሎ የሚነሳባቸውን ቦታዎች
መልስልኝ። ጥያቄ እሱ ሳይሆን ጥያቄ አሁን እኛ የምናምነው ይሄንን የስላሴ doctrine exactly የግሪክና I think የሶሪያ ባልሳሳት፣ እንግዲህ እሱን የአገሩን ብሳሳትም ችግር የለውም። ግን የተወሰኑ ወደ ሶስት አራት ሀገራት ኦርቶዶክስ ቤተ እምነቶች ይቀበሉታል። እኛን ነው የሚያምኑት። እኛ የምናምነውን የስላሴ ትምህርት ነው የሚቀበሉት። እነሱ መናፍቃን ናቸው ወይ? አሁን በእናንተ
የግሪክ፣ ቆይ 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 ሶፊዬ፣ የግሪክ ኦርቶዶክስ ስትመሰረት ፕሮቴስታንት ነበረ? የግሪክ ኦርቶዶክስ ተዋህዶ ቤተክርስቲያን እያለች ነበረ?
Matter አያደርግም። እሱን ነበር አልነበረ ሳይሆን
ቆይ ቆይ፣ አይ።
ቢንዬ ጥቂት ነገር ልበል እዚህ ጋር ከፈቀድክልኝ።
አትጠይቀኛ። መጀመሪያ ጥያቄ
ቆይ ቆይ፣ ይኸውልሽ፣ ግልጽ አማርኛ የምናገረው ማለት ነው። አንቺ አሁን እኔ አሁን ለምሳሌ የግሪክ ኦርቶዶክስ ቤተክርስቲያንና የፕሮቴስታንትን ኦርቶዶክስ ቤተክርስቲያን አንድ አላደርግም። በምን ይገናኛል ሶፊ? በምንም እኮ አይገናኝም። በክርስቶስ ላይ ቆይ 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 ቆይ።
ምንፍቅና ስለተባለ ይሄ አስተምህሮ እኛ የምናስተምረው አስተምህሮ ምንፍቅና
ቆይ እሺ እሺ፣ አውጭና አሳይኝ። እሺ፣ አውጭና አሳይኝ። እስኪ መጽሐፉን፣ ቆይ ቆይ፣ መጽሐፉን አውጪና አሳይኝ። ባጭሩ የምጠይቅሽ እስኪ አሳይኝና እንናገር። ይኸውልሽ፣ የግሪክ ኦርቶዶክስ ከፕሮቴስታንት ኦርቶዶክስ ከፕሮቴስታንት ጋር አንድ አይነት ትምህርት ነው በ Christology ያላት የሚል
ነው። አሁን ይሄ ያልከው አሁን ያልከው አስተምህሮ ማለት ነው እ
አሳይኝ እኮ ነው የምልሽ።
ያልከው ወልድ ላይ የተመሰረተውን ትምህርት አሁን የተናገርከውን ቃል በቃል እነሱ
ክፈቺና አሳይኝ። በነገራችን ላይ የግሪክ ኦርቶዶክስ ቤተክርስቲያን በክርስቶስ ላይ በፍጹም ከመናፍቅ ከፕሮቴስታንት ጋር አንድ አይደለችም።
አይደለም። አይ ሌላውን በተመለከተ
ማስረጃ አሳየኝ። አንድ ነች የምትይው ይኸውልሽ፣ አንድ ነች ሁለት ባህሪ የሚለውን፣ ይኸውልሽ፣ ሁለት ባህሪ የሚለውን ትምህርት እንዴት ታስተምራለች? የግሪክ ፕሮቴስታንት እንዴት ያስተምራል? እስኪ ፕሮቴስታንቱን አንቺ ንገሪኝ እስኪ። አሁን ፕሮቴስታንት አሁን ለምሳሌ ሉትረናውያን ስለ ክርስቶስ ምንድን ነው ያላቸው ትምህርት? አሁን ዝም ብሎ ኮፒ መገልበጥ አይደለም እና ልዩነት አላቸው ብሎ ሌላ ነገር መፍጠር አይደለም። ምክንያቱም ቅድም አንቺ ቆይ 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 ነገ አትበይኝ፣ ቆይ ቆይ አለን ግን ቆይ ቆይ ነገ አትበይኝ። ግን ይኸውልሽ ቅድም ስትጀምሪ ራሱ እግዚአብሔርና ክርስቶስ ሁለት ባህሪ ስትይ ኧረ እንደዛ አይደለም፣ ለክርስቶስ የተሰጠ ነው። ቅድስት ቤተክርስቲያን ደግሞ ኦርቶዶክስ ተዋሕዶ በተዋህዶ ትላለች። ሌሎቹ ደግሞ እኔ መቼም እሰማለሁ እኮ እና ጳውሎስ የተናገረው ነገር አለ። እነዛው የግሪክ ኦርቶዶክስ እና ኦርቶዶክስ ተዋህዶ ይለያያሉ ብላችሁ እንዳታስቡ። እሱም ቪዲዮ አሁን እልክልሻለሁ። ከፈለ እኔ ላይ ተለጥፏል። በነገራችን ላይ የዛሬ 3 ዓመት ምናምን ተለጥፏል፣ ማየት ትችላለች። ከዛ በተረፈ ግን የግሪክ ኦርቶዶክስ እና ፕሮቴስታንት አንድም የሚያገናኛቸው አስተምሮ የላቸውም። ምን ማለት ነው? ኮፒ ያደረጉት የሚመስል ነገር አለ፣ ውስጡ ግን completely እና ከግሪክ ኦርቶዶክስ ጋር ቅርብ ነን የሚያሰኝ ምንም ነገር የለም።
ሳይሆን I think የራሽያ እና የሌላም አንድ ሀገር እንደዚሁ ተመሳሳይ ነገር እሱን በደንብ ይዤ እመጣለሁ።
ሶፊዬ መማር እኔ ተይ
በደንብ
አንድ እዚህ ጋር
ሶፊዬ መማር ቅደም። ቆይ ሶፊዬ
በነገራችን ላይ ብዙ የኦርቶዶክሳውያን አባቶች እኮ ይሄንን አይክዱም። አንተ እንዴት እንደካድክ አሁን ገርሞኛል።
ሶፊ ሶፊ።
እኔ ምን አልኩኝ? እኔ ቆይ ምንድን ነው ያልኩኝ? እሺ ቆይ
እውነቱን ነው ማለት ያለብን።
ክርስቶፈርስ እሺ ቆይ ቆይ፣ አይ እኔ ይኸውልሽ የግሪክ ኦርቶዶክስና ሉተር አንድ አይነት ትምህርት አላቸው የሚለኝ ሰው ካለ አምጪ ማስረጃ አልኩሽ። አለ ዲያቆን ዳዊት፣ ዲያቆን ዳዊት አለ አለ።
እንትን ዲያቆን ክርስቶፎሮስ ይቅደምና እኔም አንድ ሁለት የምለው ነገር ስላለ ዲያቆን ክርስቶፎሮስ ይቅደም እዚህ ጋር።
ይቅርታ ይቅርታ መጋቢ ዳዊት አንዴ ቢኒ ይኸውልህ አሁን ታዛቢ ይቅርታችን።
መጋቢ አይደለሁም። አይ እዚህ ጋር ግን ሶፊ ምን መሰለሽ
ታዛቢ ሁኚ።
ታፈን እኮ ኧረ እድል ስጭን።
Fundamental የሆነ ነገር ስላለ ዲያቆን ክርስቶፎሮስ ይህንን የሆነ clear up ለማድረግ ያው እየተማማረን ስለሆነ ዲያቆን ክርስቶፎሮስ ትንሽ ገለጻ ያደርጉና እኔም አንድ ሁለት ነገር እላለሁ። Just clear up ለማድረግ ነው፣ ሌላ ነገር አለ።
አዎ፣ በነገራችን ላይ እዚህ ጋር አንድ ነገር ለሁሉም ሰው clear ላድርግ ነው። ይሄን ንግግር የተናገረው ጳውሎስ የሚባል ወንድም ነው። ፓስተር ሆኗል አሁን እንግሊዝ ሀገር። እኛ የምናምነው ስለ ክርስቶስ ትምህርት እንደ ግሪክ ኦርቶዶክስ ነን አለኝ። ክፍል አንድና ክፍል ሁለት ቪዲዮ ራሴ ነኝ የለቀኩት። በነገራችን ላይ አሁን ይሄን የሚለው ጳውሎስ ነው። ጳውሎስ ማን ነው የሚለውን ነገር ሰሞኑን አይታችኋል አይደለ? የክርስቶስ ስጋና ደም አማናዊ ነው፣ ጥምቀቱ አማናዊ ነው የሚል ትላንት ማይል ዛሬ የሚል በተለየ መንገድ የሚናገር ነው። ግን የፕሮቴስታንት አስተማሪ ነው። ያቺ ንግግር አሁን የእኛና የግሪክ አንድ አይነት ነው አይደለም ያለው ጳውሎስ በዛ ንግግር ላይ የሁለቱ ኦርቶዶክሳውያን ትምህርት በተዋህዶ ያላቸው ምልከታ ተናጋሪው ማን ነው? ጳውሎስ ፕሮቴስታንት በቪዲዮ ነው ያለው። አንድ አይነት ነው ወደ ውስጡ ምንገባ አለና እኛ የግሪኩን ምልከታ እንቀበላለን አለ። እኛ ሲል ይሄ ልጅ አንድ ቤተክርስቲያን ውስጥ ያለ ሰው ነው። ያኔ መዝሙር ቤት ነው የነበረው፣ እውነት ለመናገር ማለት ነው። እኛ ሲል ማንን ነው? ስለዚህ ሉትራናውያን የግሪክ ኦርቶዶክስ ትምህርትን እንቀበላለን ካሉ በመጀመሪያ ሚስጥረ ስላሴ እያንዳንዱን ነገር ስርዓቱን ጭምር ሁሉን ነገር። ስለዚህ የሆነ ግለሰብ ያወራውን ወሬ አንድ ናቸው ብሎ ለመነሳት በክርስቶስ ላይ ካቶሊክ ጉባኤዎቹን ማየት ትልቅ ነገር ነው። በክርስቶስ ላይ ያለ ምልከታን ማሳየት ትልቅ ነገር ነው እና ቆም ብላችሁ ብታስተውሉ ጥሩ ነው እና ለፕሮቴስታንት ሽፋን የግሪኩ ይለያል የኛ አይነት ነው ብላችሁ ባትዳፈሩ፣ የግሪኩንማ ብትቀበሉ እኮ እርፍ ትሉ ነበረ፣ በእውነት ለመናገር ማለት ነው። ክርስቶፎረስ ቀጥል።
እሺ ይሰማል አይደል? ወደ ገጠሩ ወጣ ብያለሁ እና ኔትወርክ ትንሽ አስቸጋሪ ሆኗል። ይሰማል? ይሰማችኋለሁ?
አዎ ቀጥል።
እሺ፣ ቃልን ያሰማልን ቢንዬ። ቀሲስ በድጋሚ ቡራኬ ድረሰኝ። ሁላችሁንም ሰላም ብያለሁ። እህታችን ሶፊም እንኳን ደህና መጣሽ። ኃይልሻን ሰላም ሳልለው ወጣ፣ ባለህበት ሰላምታዬ ድረስህ። ዲያቆን ዳዊት፣ ዶክተር ጌች፣ መላኩ ሁላችሁንም ከስር ያላችሁትንም ሰላም ብያለሁ። ይቅርታ መሀል ስለገባው ያው ዝሞ ጭቅጭቅ እንዳይሆን ብዬ ነውና ምንድን ነው የምናስተውለው ነገር እህታችን ሶፊ የምታነሻቸው ነገሮች አብዛኛው ጥቃቅን ነገሮችን ነው የምታነሺው። እውነት ለመናገር እኔ ለሌሎቻችሁም በጣም ጥቃቅን ነገሮችን እያነሳችሁ ቤተክርስቲያን አታውቋትም። መሰረታዊ የክርስትና ትምህርት የምንለውንም ነገር ላይ ከዛ ካልጀመራችሁ እውነት ለመናገር በጣም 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 አስቸጋሪ ነው የሚሆንባችሁ እና ከመሰረታዊ ዶግማ ከሆነው ትምህርቷ ብትጀምሩ። ሶፊ mute አድርጊው ያስተጋባል መሰለኝ አንቺ ይቅርታ በጣም አዎ እሺ። እና መሰረታዊ ከሆነው ከዶግማ ትምህርቷ መጀመር ለምሳሌ አምስቱ አዕማደ ሚስጥራት፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ከዛ የነገረ ድነት ትምህርቷ ምን ይላል በዚህ ውስጥ የሚለውን ነገር በደንብ ማጥናት። በነገራችን ላይ ትክክለኛውን ትምህርት ያልያዘ ሰው ሌላ ኢየሱስ ነው ያለው። ምንም ምንም እዚህ ጋር እንትን የለውም። ምክንያቱም መጽሐፍ ቅዱስ ሁለተኛ ዮሐንስ ላይ ምዕራፍ 1 አንድ ምዕራፍ ነው ያለው ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ይሰማል አይደል? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ምክንያቱም አምላክ ክርስቶስ ስለሆነ ከባሕርይ አባቱ ከአብ ከባሕርይ ሕይወት ከመንፈስ ቅዱስ ጋር። ስለዚህ የክርስቶስ ትምህርት ነው ወይ ያለን የሚለውን ነገር በደንብ ማየት። አሁን ለምሳሌ ስለ ሚስጥረ ስላሴ ተነሳ። ብዙ ጊዜ በስላሴ እኮ አንድ ነን እንደዚህ ይባላል፣ ግን እንደሚባለው አይደለም። ሶፊ በደንብ እንድታስተው ይህን ጉዳይ እፈልጋለሁ። ለምሳሌ በአዲሱ መደበኛ ትርጉም ላይ የፕሮቴስታንት ልሂቃን የሚባሉት ምሁራን የሚባሉት ምን ብለው አስቀምጠዋል? በማብራሪያው ላይ በስላሴ አካላት መካከል ማለትም በአብ በወልድና በመንፈስ ቅዱስ መካከል አብ የበላይ አስተዳዳሪ ነው ተብሎ የተቀመጠው። እኛ እንደዚህ ያለ ስላሴ አናውቅም። አብ የበላይ አስተዳዳሪ የሆነበት ወልድና መንፈስ ቅዱስን የሚያስተዳድርበት ስላሴ አናውቅም። አብ ከወልድና ከመንፈስ ቅዱስ የሚበልጥበት የበላይ በታች የሚባልበት ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ እንጂ አብ የበላይ ነው አላለም። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም አሕዛብን ሁሉ በአብ በወልድና መንፈስ ቅዱስም እያጠመቃችኋቸው ብሎ በስልጣን በፈቃድ በባህሪ በእውቀት በመሳሰለው ነገር ሁሉ አንድ እንደሆነ ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ ጋር ነገረን እንጂ አብ የበላይ አስተዳዳሪ ነው ይሄ የሚባል ነገር የለም። አንድ በይ። ሲቀጥል ደግሞ መንፈስ ቅዱስ ራሱ የሚሰርጸው አሁን በፕሮቴስታንቱ መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ተብሎ ይታመናል። እንደዚህ አናምንም። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ ተብሎ ተቀምጧል እንጂ ከአብና ከወልድ ይወጣል ወይም ይሰርጻል የሚባል ነገር የለም። ስለዚህ በዚህ እንለያለን። ሲቀጥል በፕሮቴስታንቱ ዘንድ ከሶስቱ አካል አንዱ አካል የሆነው ወልድ ወይም ኢየሱስ አማላጅ ነው። እንደዚህ የሚባል ግን ነገር የለም። እሱ አማላጅ ከሆነ አብንም መንፈስ ቅዱስንም የሚነካ ጉዳይ ስለሆነ አጠቃላይ ሚስጥረ ስላሴ የሚባለው ጉዳይ ሌላ ይሆናል ማለት ነው። ነው ሲጀመር እኛ አንድ ነን አላልንም። ኬልቄዶንን የወለደው ይሄ ብሏል። መነጋገሮቹ ሲታዩ በአባባል ደረጃ ሁለትና አንድ የሚለው እንጂ ትርጉሙ ሀገር እየተደረሰ ነው። እሱም ገና ቤተክርስቲያን ማለት እዛም እዚህም ያሉት ማለት ነው በደንብ የሚሄዱበት ጉዳይ ነው። አሁን ወደ አንድነትም ራሱ አንድ ነን ወደሚል አልተመጣም። ግን ፕሮቴስታንቱ ግን እንደሚለው አይደለም እነሱ የሚያምኑት። እውነት ለመናገር እነሱ ሀሳባቸው ልክ እኛ እንደምንለው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ እንደምንለው አድርገው ነው የሚናገሩት። ወደ ፕሮቴስታንት ስንመጣ ግን በጣም በጣም ሌላ ነገር ነው ያለው እና ይህንንም ጥንቃቄ ያሻል።
ከዚህ ውጭ እንደው በዛው ምናልባት እድሉን እንግዲህ ደግሜ ላገኘው ስለማልችል ቅድም እንዳልኩት መሰረታዊ የሆነው ይቆራርጣል እንዳይሰማ።
አይ፣ አሁን ይሰማል፣ አሁን ይሰማል። ይቀጥል።
እሺ። ስለዚህ ምንድን ነው መሰረታዊ ከሆነው አሁንም ትምህርት እንደዚህ ከሚስጥረ ስላሴ ከዛ ነገረ ክርስቶስ ላይ ቅድምም ጠቆም ያደረኩት አለ። ከዛ እንግዲህ የመዳን ትምህርት ነው አይደል የሚመጣው። አሁን እዛ ላይ እኔ በተለይ እህታችን ሶፊ እዛ ላይ ቆም ብለሽ ነገሮችን ብታይ ነው የምለው። የምናምነው አንደኛ ምን ብለን እናምናለን፣ እሱ detail ያስፈልገዋል። ከሚስጥረ ስላሴ ጀምሮ ነገረ ክርስቶስ እንዴት እናምናለን፣ ነገረ እግዚአብሔርን በአጠቃላይ፣ ከዛ ለመዳንስ ራሱ ምንድን ነው የምናምነው የሚለው ነገር በደንብ መረዳት። አሁን ለምሳሌ በመጽሐፍ ቅዱስ ሰው አምኖ ሲጠመቅ እንደሆነ የሚድነው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። በጥምቀት እንደሆነ የኃጢአት ስርየት የሚገኘው፣ በጥምቀት እንደሆነ ክርስቶስን የምንለብሰው፣ በጥምቀት እንደሆነ አሮጌው ሰውነታችንን ከጌታ ጋር ቀብረን የምንነሳው እና አዲሱን ልብስ ክርስቶስን የምንለብሰው በደንብ አድርጎ መጽሐፍ ቅዱስ ይናገራል። ይህንን ግን ፕሮቴስታንቱ ዓለም ይቃወማል። እውነት ለመናገር ያው ጥቂቶች አሉ ሉተራውያን የሚባሉ ይህንን የሚቀበሉ፣ የተወሰነውን የሚቀበሉ አሉ። እሱን ሳልክድ ማለት ነው። ስለዚህ የጌታን ትምህርት ይህንን ተቃውሞ የጌታ ነኝ ማለት ይቻላል ወይ? አንድ ሁለተኛ ቅዱስ ስጋና ክቡር ደሙ ላይ ቅድም ቢኒም ሲናገር እንደነበረው በ99.9% በሚባል ደረጃ ፕሮቴስታንቱ ዓለም የሚያምነው የስጋው ምሳሌ ነው፣ የደሙ መታሰቢያ ነው፣ እንደዚህ እያለ ነው። ክርስቶስ ግን ምንድን ነው የሚለው? ስጋዬ ነው ደሜ ነው ነው የሚለው። ስለዚህ እንደዚህ የተቃውሞ ትምህርት ይዞ ይህንን ማምኖ መዳን ይቻላል ወይ? ክርስቶስ ከኔ ጋር ነው ማለት ይቻላል ወይ? አሁንም ስንቀጥል ስለ ስራ፣ ትእዛዛትን ስለመጠበቅ፣ ፍሬ ስለማፍራት እንደዚህም ጌታችን መድኃኒታችን ኢየሱስ ይናገራል። አንድ ሰው ፍሬ ካላፈራ እንደሚቆረጥ፣ መዳኑ እንደሚያጣ፣ ትእዛዛትን የዘላለም ሕይወትን ለማግኘት ትእዛዛትን መጠበቅ እንዳለብን፣ ሰው በእምነት ብቻ ሳይሆን በስራ እንደሚጸድቅ እንደዚህ እንደዚህ ተጽፏል። ፕሮቴስታንቱ ዓለም ግን ይህን አይቀበልም። ስለዚህ እኔ እንደው ይህንን የመጽሐፍ ቅዱስ ክፍል ሰው ሳይቀበል፣ ይህንን የመጽሐፍ ቅዱሳዊ ትምህርት ማለት ነው፣ ሰው ሳይቀበል እንዴት ነው የጌታ ነኝ ማለት የሚቻለው? ሌሎች በጣም ድንቃ ድንቅ ነገር የሚመስሉ ነገሮች ህይወቴ ተለውጧል እኮ፣ ተገልጦልኛል እኮ በራእይ በህልም የሚሉ ነገሮች በጣም አደገኛ ናቸው። በጥንቃቄ መታየት ያለባቸው ነገሮች ናቸው። ሁሉም ነገር መለካት ያለበት በትምህርት ነው እንጂ የፈለገውን ያህል በዚህ ውጣ በዚህ ግባ ብሎኝ የሆነ ቦታ የሆነ ነገር ስላደረግኩኝ ብቻ or እንዴ ቅድም ቢኒ ተናግሮታል። ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። በነገራችን ላይ በጣም ጥንቃቄ ይፈልጋል። ስለዚህ መለኪያው ትምህርቱ ነው። የጌታ ትምህርት ምንድን ነው የሚለው፣ ከዛ ደግሞ አካሉ የሆነችን ቤተክርስቲያን የት ናት ማን ናት ብሎ በዚህ ትምህርት እና ሐዋርያዊ ክህነት ውስጥ ቅብብሎሽ ሐዋርያዊ ትምህርትና ሐዋርያዊ ክህነት በዛ መፈለግ። ለምሳሌ ፕሮቴስታንቱ እንደሚታወቀው ከሉተር በፊት አልነበረም። ሉተር መጣ፣ አምስቱ ብቻዎች አለ። በራሱ አንድ ግለሰብ ነው ብድግ ብሎ ጀመረ። እነ ካልቪን መጡ፣ እነ ዝዋንግሊን መጡ። እነዚህ ሰዎች ከመምጣታቸው በፊት የእነሱ ትምህርት የለም። እንደነሱ የሚያምኑም ልክ አሁን ፕሮቴስታንቶች ተብለው ወይም ደግሞ ራሳቸውንም ክርስቲያን ብለው እንደዚህ ልክ እንደመጠሩት ማለት ነው፣ እንደዛ ተብሎ የሚያምን ማህበረሰብ አልነበረም። ስለዚህ ያ ማለት ትምህርቱም የለም ስልጣኑም የለም። ስለዚህ ከተመሰረተው መሰረቱ ውጭ ከጌታ ቤተክርስቲያን ውጭ ሌላ አዲስ ነገር ነው የተጀመረው። ይሄ ደግሞ እለት እለት እየተባዛ፣ በነገራችን ላይ እንደው ዝም ብለን ልንግባባበት ፕሮቴስታንት እንላለን እንጂ አንድ ፕሮቴስታንትም የለም። 47,000 ደርሷል አሁን በዓለም ላይ ፕሮቴስታንት ብቻውን በ denomination ደረጃ 47,000 ደርሷል። ጎግል ማድረግ ይቻላል። ይሄ ሀቅ ነው በነገራችን ላይ። ስለዚህ ይህ ሁሉ ነገር ምን አመጣው? መጽሐፍ ደግሞ የሚለው አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው የሚለው። ስለዚህ ሐዋርያዊ ትምህርት አለ፣ እንደገና ደግሞ ሐዋርያዊ ክህነት አለ። ቅድም የዘረዘርናቸውን ጥምቀቱን፣ ቅዱስ ቁርባኑ ወይም ደግሞ ህብስቱ፣ ለምሳሌ ስጋው የሚደረግ የሚሆንበት፣ ጽዋው ደሙ የሚሆንበት ራሱን የቻለ ስልጣን አለ፣ ክህነት አለ። ውሃውም የምንወለድበት ከእግዚአብሔር የእግዚአብሔር ልጅነት የምናገኝበት ያንን የሚያደርገው ስልጣን አለ። ይሄ ስልጣን የሰጠው ለአንዲቷ ቤተክርስቲያን ነው። አሁን ከዚህ ውጭ ያሉ አካላት የሆነ ጊዜ በኋላ መጥተው አይ የጌታ ነን ቢሉ ይችላሉ ወይ ነው? አይችሉም። ለምሳሌ አጥማቂዎችሽ ለምሳሌ አሁን ሶፊን ብንወስድ እነማን ናቸው? ከየት አመጡት ይሄ ስልጣን? ከየት አመጡት? እልፍ ብለን አሁን ስንሄድ ወይ ሉተር ላይ ይቆማል ወይ ሙሉ ወንጌል ከሆነች 1967 ላይ ይቆማል። አለቀ። ሌላም ከሆነ የዛሬ 70 ዓመት ላይ ይቆማል። ከሐዋርያት ጋር የተያያዘ ነገር የለውም። ከተመሰረተው መሰረት ውጭ ብድግ ብለው የጀመሩ ነው የሚሆኑት። ስለዚህ እኔ አንዷን የጌታን ቤተክርስቲያን ጥሎ ገለል ብሎ በራስ ብድግ ብሎ አይ ከጌታ ጋር እኮ communicate አደርጋለሁ በቃ ድኛለሁ ጸድቄያለሁ በማለት መዳንም መጽደቅም አይቻልም። ጌታንም እንደው በቃ አድኖኛል ድኛ። በነገራችን ላይ እኔ ሰው የጌታን ትምህርት ካልተቀበለ ምንም ነው ምንም ነው እና ሚዛኑ መሆን ያለበት ድንቃ ድንቅ ነገሮች እንደዛ አይደለም። Plus ደግሞ ቅድም እንዳልኩት ቤተክርስቲያንን ለማወቅ ስትመጡ እንደው ስዕል እንደዚህ ሆኖ እንደው ታምር እንደዚህ ሆኖ እንደው ከእሱ አትጀምሩ። መሰረታዊ የክርስትናን ትምህርት ከዛ ጀምራችሁ አጥኑ። እንዳልደጋግመው እዚህ ላይ አቆማለሁ።
ከይቅርታ ጋር ቢኒን የጠየቅኩትን ጥያቄ አንተ ስትመልስልኝ ወይ ደግሞ
እግዚአብሔር ይስጥልኝ።
ክርስቶስ በባህሪ ሁለት በአካል ሁለት የሚለው አስተምህሮ የግሪክ ኦርቶዶክስ የምትቀበለው አስተምህሮ ነው አይደለም?
አይ፣ በአካል ሁለት ሲጀመር ከሁለት አካል ሁለት አካል፣ ከሁለት ባህሪ ሁለት ባህሪ የሚለው ንስጥሮስ ነበረ። እሱም ኬልቄዶን ላይ፣ ማነው ኤፌሶን ላይ 431 ዓመተ ምህረት ተወገዘ። ከዛ በኋላ ግን ኬልቄዶን ላይ ደግሞ እንደገና ከሁለት አካል አንድ አካል፣ ከሁለት ባህሪ ሁለት ባህሪ ይዘው ብለው መጡ። እዛ ጋር መለያየት መጣ እና okay፣ ከሁለት ባህሪ ሁለት ባህሪ የሚለውን ቃል ይጠቀሙታል። ሲጠቀሙት ግን ተመልከች፣ የመለኮትም ባህሪ ወይም ደግሞ ከሁለት አንድ የሆነ እኛ ተዋህዶ እንደምንለው ማለት ነው። እንደዛ ነው የሚያምኑት እንጂ የተለያየ አድርገው እንደ ፕሮቴስታንቱ አያምኑም።
እዚህ ጋር አሁን በጣም ጨዋነትህን ነው የሚያሳየው። ምክንያቱም እዚህ ጋር ልትክደኝ ወይ ደግሞ ነገሩን
አላለሽም፣ እንደ ፕሮቴስታንት አላለሽም፣ አላለም።
ቃሉን ይጠቀሙታል ሶፊ፣ ቃሉን ይጠቀሙታል፣ ግን እንደኛ ነው ሀሳቡ ነው እያልኩሽ ያለው። ሰምተሽኛል?
አዎ፣ እንደዛ ነው። በነገር አዎ፣ እኔም ቅድም ቆይ ቆይ ቆይ፣ ይኸውልሽ እሱን ይኸውልሽ ይሄን ቆይ ቆይ
ቃሉን ይጠቀሙታል፣ ሀሳቡ እንደኛ ነው።
ቆይ ቆይ፣ አሁን ይኸውልሽ ሶፊ ሶፊ ሶፊ፣ ቆይ አንድ ነገር ልንገርሽ።
ሀሳቡን
መቼም አሁን አንቺ የግሪክ ኦርቶዶክስ እና እኛ አንድ ነን ስላልሽ ሶፊ ትመለከችኛለሽ አይደለ?
እኔ እንደሱ እኮ አይደለም ያልኩት። በዚህችኛው አስተምሮ ላይ
ቆይ፣ እሱ ምንም ይኸውልሽ፣ አንቺ አታውቂውም። ቆይ ቆይ፣ አንቺ አታውቂውም። እሱንም ማን እንዲህን ነገር እንደተናገረ በማስረጃ ሳየውሽ የዛሬ 2 ዓመት እኔ ቆይ አሁን
እኔ ደግሞ እሱን አላየሁም።
ቆይ ቆይ፣ ልመጣልሽ ነው። አይ፣ የግሪክ ኦርቶዶክስ ምን ታስተምራለች? የግሪክ ኦርቶዶክስ የፕሮቴስታንትን ትምህርት አይደለም የምታስተምረው። አሁን ሉተር የሚለውን ላንብብልሽ እንድትደነግጪ ማለት ነው። በነገራችን ላይ በአክብሮት ይሄ መጽሐፍ መድሎተ ጽድቅ እጅሽ ላይ አላክንልሽም? አልደረሰሽም?
አለኝ። አዎ።
አንብበሽዋል?
ጀምሬዋለሁ። አሁን ገና የራሴ ሌላ case ስላለኝ ስመለስ፣ ወደ ኢትዮጵያ ስመለስ አነበዋለሁ። አሁን ኢትዮጵያ
አሁን ላንብብልሽ።
እሺ።
በግሪክ መደበቅ አይቻልም። ላንብብልሽ ስለ ክርስቶስ ሉተር የሚናገረው። ቆይ ቆይ ቆይ፣ አይ አትሳቂ። ቆይ፣ የእምነቱ መስራች የፕሮቴስታንቲዝም ሉተር የሚለውን ለጥቂት ደቂቃ ስሚ። በነገራችን ላይ የግሪክ ኦርቶዶክስና በነገራችን ላይ የኬልቄዶን ጉባኤ እኮ ኦርቶዶክስ ተዋሕዶ ጉባኤ ከለባት ብላ እኮ አልተገኘችም። ታሪክን እይ በደንብ ማለት ነው። የውሾች ጉባኤ የተባለው ጉባኤ የት ነው? አራቱ ጉባኤዎችን ፕሮቴስታንት ይቀበላል። ኦርቶዶክስ ተዋሕዶ ሶስት ጉባኤ ላይ ያለች accept የምታደርገው። ስለዚህ እንደው ዝም ብለሽ የወፍ ዘረር ነገር ከምትቀበይ እኔ አሁን በማስረጃ ያለ አንድ ሶስት አራት ነገሮች ላንብብልሽ እና እንቀጥላለን። በደንብ ነው የማነበው፣ በደንብ ነው የማነበው። በደንብ ስሚኝ። ገጽ 251 ሉተር ስለ ክርስቶስ፣ ማርቲን ሉተር ስለ ክርስቶስ በተናገረው ነገር ላይ ምን ብሎ ነው ሉተር የሚናገረው? ሎቱ ስብሐት፣ በክርስቶስ ላይ ካለኝ መታመን ይልቅ በሚስቴና በተማሪዎቼ ላይ የበለጠ መታመን አለኝ ይላል። Table Talk 23 9 97 B፣ ራሱ ሉተር። እሺ፣ ፕሮቴስታንቲዝምን ትምህርት የሰውየውን ነገር ማሰብ ያለብሽ እኔ አይደለሁም ምለው፣ የራሱ መጽሐፍ ላይ ነው። ይኸው Table Talk 23 97 B ላይ በክርስቶስ ካለኝ መታመን ይልቅ በሚስቴና በተማሪዎቼ ላይ የበለጠ መታመን አለኝ። ልቀጥልልሽ። ክርስቶስን ትኩር ብዬ እንግዲህ ሎቱ ስብሐት ሉተር የሚለውን ነው የምናገረው፣ ትውልድ እንድትወጣ ምን ያህል ኑፋቄና cult ላይ እንዳለ ሉተር የሚለውን ነው የማነበው፣ ያለ መረጃ ላውራ። ክርስቶስን ትኩር ብዬ ስመለከት ዲያብሎስን ያየው ይመስለኛል። ሎቱ ስብሐት፣ ለክርስቶስ ከፍ ያለ ጥላቻ አለኝ። የክርስቶስ ስም ሲጠራ ብዙ ጊዜ በጣም ደንግጫለሁ፣ ፈርቻለሁ። እርሱን በመስቀሉ ላይ እንዳለ አድርጌ ሳስበው የሚሰማኝ ስሜት ልክ በመብረቅ እንደተመታው ያህል ነው የሚሰማኝ። የክርስቶስ ስም ሲጠራ ስሰማው የዲያብሎስ ስም ሲጠራ ብሰማ ይሻለኝ ነበር። ሎቱ ስብሐት። አሁንም የቱ ጋር ነው ያለው? ይሄ The Reformation p. 169። ሌላ እኔ በክርስቶስ አላምንም ብሎ ይናገራሉ። እኔ በክርስቶስ አላምንም ለምን ታስገድዱታላችሁ? እኔ በክርስቶስ እናምናለን ነው አይደለም የሚሉት? እኔ በክርስቶስ አላምንም E 29 19 6 ሉተር ይላል። አላምንም ይላል። ሎቱ ስብሐት። ልቀጥል። እግዚአብሔር ለእኔ በቀኝ ለእኔ በእጁ መምቻ በትር የያዘ ጌታ መስሎ ይታየኛል። እግዚአብሔር በተንኮሉ ሎቱ ስብሐት አሳውሮኛል። እግዚአብሔር ብዙ ጊዜ አሰራሩ ልክ እንደ እውር ሰው ነው። ሎቱ ስብሐት። እግዚአብሔር ከክፉ ሰው ለይቼ አላየውም። እኔ አይደለሁም ምለው። ይኸው ሉተር Table Talk number 963 W1 ነጥብ 48 ይኸው የራሱ መጽሐፍ ላይ አየሽ፣ ገልጠሽ ብታዩ የተሰጠሽን መጽሐፍ አይረፍድብሽም ነበር። ልናገር ሌላ የመጨረሻ፣ መቼም ይህን ስናገር በጣም ነው ልብ የሚያዝነው። እንደዚህ አይነት ደፋር የሃይማኖት መሪ መስራቻችን ተብሎ ሲጻፍ በጣም ነው የሚያሳፍረው። ምን ይላል ሉተር? Table Talk
ቢኒ፣ አሁን እኔ
ቆይ ቆይ ቆይ፣ አይ አይ፣ ቆይ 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 ሶፊዬ፣ ልጨርስ ልጨርስ ልጨርስና እድል ሰጥሻለሁ። ልጨርስና እድል ሰጥሻለሁ። Table Talk ቆይ ሶፊ፣ ቆይ ሶፊ፣ አይ እንዴ በደንብ ወቂው እንጂ። ቆይ ቆይ፣ የጠየቅሽ አይ እኛ ቅርብ ነን ፕሮቴስታንቶች እና ምናምን ስላልሽ ይሄ ሉተር የሚባለው ሰውዬ ከግሪክ ኦርቶዶክስ፣ ቆይ አንዴ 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 አንዴ፣ እችን ልጨርስና እንትን ይሄን አንድ ነን እኛ እንደ ግሪኮች ነው የምናምነው። No, no, no፣ ነይ እንጂ ሶፊ። አዎ ይሄ ከባድ ነው። ይሄ ከባድ ነው። አሁንም ማነበው ማንም በሉተር ያክል ክርስቶስን የደፈረ ሰው የለም። በነገራችን ላይ ማንም በክርስቶስ ስለ ክርስቶስ ክርስቶስን የደፈረ እንደ ሉተር የለም። አጥኑ። እርዳታውን ሳይሆን ትምህርቱን ወቁ። ስንዴና ዶላሩና ዩሮውን ሳይሆን ትምህርታቸውን ወቁ። ቁጭ በል ቁጭ በል ቁጭ በል አንተ ቁጭ በል። ለምንድን ነው የወጣሽው? ለምንድን ነው የወጣሽው?
አይ አሁን አንተ ምንም
ቆይ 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 ቆይ፣ ለምንድን ነው የወጣሽው? በክርስቶስ ትምህርት አንድ ነን ያልሽው አንቺ አይደለሽ እንዴ? ቆይ ቁጭ በይ ቁጭ በይ ቁጭ በይ።
አይደለም አሁን
ቆይ ቁጭ በይ ቆይ ቁጭ በይ። መነሻዬን እናገራለሁ፣ እድል ሰጥሻለሁ።
በምን እንደሚታመም ሁላችንም እናውቀዋለን። አሁን
እሺ እድል ሰጥሻለሁ፣ እድል ሰጥሻለሁ እኮ እችኛዋን ስሚና እድል ሰጥሻለሁ። ልንገራችሁ፣ ፕሮቴስታንቲዝምን ብታጠኑ አንድ ቀን አታድሩ። ለዚህ ነው የተለያየ ኢየሱስ በስሜ ይመጣሉ የሚለው። ስለዚህ አንብቡ። አንተ ተመስገን የለህም መጽሐፉ? ይሄ መጽሐፍ አለ እ? ምን አልክ?
አንድ እድል ስጠኝ።
ቆይ ቆይ ቆይ፣ ረጋ በል። One more time ምን ማለት ነው? One more time ረጋ በል፣ ቁጭ በል።
እባክህ አንድ እድል።
ቆይ ረጋ በል። አሁን እንትን አትብል። ረጋ በል፣ ረጋ በል። ይኸውላችሁ አሁን ቅድም እንደው ቪዲዮ እኮ አለ። እኔ ለዛም ደንግጬ እሷን shape up ለማድረግ ክርስቶስና እግዚአብሔርን ብላ የተናገረችው ነገር አለ። ሂዱ አሁን እኔ እዚህ ቁጭ ብዬ የእኔ community ላይ የጳውሎስን ትምህርት ማየት ትችላላችሁ። ፕሮቴስታንቲዝም ሉተር የሚያምነውን የግሪክ ኦርቶዶክስ አታምነው። እና በመጀመሪያ ጥያቄው ስለ እኔ ነው አይደለ? ስለ እኔ ደግሞ መልስ እየሰጠው ነው። እሺ።
ምናልባት እዚህ ጋር አንድ ነገር ማለት ይፈቀድልኝ። እንደው እንደ አጭር ሀሳብ እህታችን ሶፊ እዚህ ብትኖር ጥሩ ነበረ። ግን ምናልባት ታችም ሆና እየሰማችኝ ከሆነ በመጀመሪያ ነገር ዲያቆን ክርስቶፎሮስ ጥሩ ጥሩ አድርጎ ነው በእውነት ያስተማረው። ቃለ ሕይወት ያሰማልን። ፕሮቴስታንቲዝም በሚስጥረ ስላሴ ላይ አቋም አላቸው እንዴ? ሲጀመር እዛ ለምን አንጀምርም? ሚስጥረ ስጋዌ ላይ የፕሮቴስታንት አቋም ይሄ ነው የምንለው ነገር አለ እንዴ? የለም እኮ። ያለው ምንድን ነው? እያንዳንድ ፓስተሩ ተረዳው አወቅኩ በሚለው አቅም ይሄ ነው አቋሜ ብሎ የሚናገረው ነገር ሊኖረው ይችላል እንጂ እውነቱን ለመናገር የፕሮቴስታንት አቋም እኮ የለም። ሁለተኛ ነገር በነገራችን ላይ ይሰማል፣ ከታች "Fix your mic" እያሉኝ ነው እና ይሰማል አይደል? ሁለተኛ ነገር ሃይማኖት buffet አይደለም። በነገራችን ላይ እስቲ ትንሽ ከስጋው ልውሰድ፣ ዛሬ ቅጠላ ቅጠሉ ይቅርብኝ፣ ምስሯ ትሻለኛለች፣ ጎመኑ አልፈልግም የምንለው ነገር አይደለም ሃይማኖት። እና የአትናቴዎስን ሚስጥረ ስላሴ ትምህርት እቀበላለሁ ግን ስለ ጥምቀት ያስተማረውን አልቀበልም ማለት ይቻላል እንዴ? አትናቴዎስ ወይም ቄርሎስ በሚስጥረ ስጋዌ ላይ ያስተማረውን ትምህርት ተቀብዬ ቅዱስ ቁርባኑን ግን አልፈልገውም እኮ የምንለው ነገር እኮ እንደ ሃይማኖት እኮ ነው የምናወራው እንዴ። አንዳንድ ጊዜ በእውነት እንትንን ይገርመኛል። ምክንያቱም ያው ያለመረዳት ነገሮች ስላሉ እንደውም ግን ትንሽ ማሰብ አለብን፣ ማሰብ አለብን። ሌላው ደግሞ ፓስተሩን አላውቀውም፣ ግን አንደኛው ፓስተር ተነስቶ የ Eastern Orthodox ነው አቋሜ ሚስጥረ ስላሴና ሚስጥረ ስጋዌ ላይ የሚለው በምን መስፈርት? በምን መስፈርት? አሁን እኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋማችን ይሄ ነው ብለን የምንመሰክረው ለምንድን ነው? Apostolic succession አለን ብለን ስለምናምን ነው። Apostolic succession አለን ስለምንል ከአበው የወረስነው እምነት ሚስጥረ ስላሴ ላይ ያለው አቋም ይሄ ነው ብለን እኮ እየገለጸን የ2000 ዓመት ቅብብሎች ስላለው እኮ ነው በውስጡ ማለት ነው። እና አንድ ሰው ዛሬ ተነስቶ እስቲ እንደ ልብስ እኮ አይደለም፣ የትኛው ልብስ፣ አይ ጥቁሩን ሳይሆን ነጩ እንደው ስለሚያምር እዛ ጋር ልሂድ የምንለው ነገር እኮ እንደ ሃይማኖት እኮ ነው። እና አንዳንድ ጊዜ በጣም ይገርመኛል። እና ለማንኛውም ግን ሁላችንም ማሰብ ያለብን በነገራችን ላይ አዎ ከ Eastern Orthodox ጋራ ብዙ የሚነሱ ጥያቄዎች አሉ። እንደ አቋም ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አቋም በሃይማኖት ደረጃ close enough የሚባል ሃይማኖት የለም። Close enough የሚባል ሃይማኖት የለም። ስለዚህ ማንም ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ወደ ኢትዮጵያ ወደ እናት ቤተክርስቲያን እመጣለሁ ሲል አንተ ፕሮቴስታንት ነህ ወይ፣ አንተ ካቶሊክ ነህ ወይ፣ አንተ Eastern ነህ ወይ ብላ የተለየ ዝግጅት አታደርግም። ለሁሉም በጥምቀት ትጀምራለች፣ ወደ ሜሮን ትሄዳለች፣ ቅዱስ ቁርባን ታዘጋጃለች። ሁሉንም እንደ አንድ ነው የምትቀበለው ማለት ነው። እና ለምሳሌ ይሄ በካቶሊክ በግልባጩ አንድ አይደለም። ለምሳሌ ካቶሊክ ቤተክርስቲያን አንድ ሰው ከኦርቶዶክስ ቤተክርስቲያን ወደ ካቶሊክ ሲሄድ ጥምቀት አያስፈልገውም፣ ሜሮን ብቻ ነው የሚያስፈልገው የሚል ትምህርት ካቶሊክ አላት። እኛ ግን የለንም። ይህንን እንደው እያስረገጥን መናገር ስላለብን ነው። እና በአበው በሊቃውንት ስፍራ አንዳንድ እንግዲህ discussion ኖች ይካሄዳሉ። የቴዎሎጂ ያየንበት መንገድ ምንድን ነው? አሁን ግን ባለንበት አሁን ላይ ባለንበት ግን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስረግጠን የምንናገረው ምንድን ነው? ማንም የትም ይምጣ ይጠመቃል። Eastern Orthodox ስለሆነ ጥምቀቱ ይቅር ምናምን የምንለው ነገር የለም እስካሁን ድረስ። ምናልባት በሌላው እንትን ይሄንን ለማንኛውም ግልጽ ለማድረግ ነው ለማለት ነው።
እሺ መምህር መላኩ፣ በነገራችን ላይ እኔ እየተናገርን ያለነው የ Eastern ኦርቶዶክስ ትምህርትን ፕሮቴስታንቱ አያውቀውም። አንድ ነን ያቺ ቃል ስለተነሳች ነው። እኔ ነኝ እኮ እሱንም የለጠፍኩት ፕሮቴስታንት ውስጥ ሆኜ እና የልጁንም አቋም በግልጽ እየተናገርን እኮ ነው። እና የ Eastern ኦርቶዶክስ ምንድን ነው የሚለውን ነገር እንኳን ሰው በቅጡ አያውቀው። በክርስቶስ እኮ አንድ ነን ምናምን ይላሉ። ይሄው ሉተርን እያነሳሁት ለዚህ ነው። እንዲያምናሉ ሎቱ ስብሐት እንደዚህ ሰውዬ ይሄ ነው የሃይማኖቱ መስራች። ክርስቶስን ምን እንደሚያደርገው ብትሰሙ። ስለዚህ እዛ ጋም ቅድም ክርስቶፎረስ እንደተናገረው የኛ አይነት ልጁም የተናገረው ጳውሎስ የሚባለው አንድ አይነት ነው። ውስጡ ገብታችሁ ስትመረምሩ በዛም ዙሪያ ከሁለት ባህሪ ወደ አንድ የተባለው ኦርቶዶክስ ተዋህዶ በተዋህዶ ብላ አጽንታ የምትናገረው እነሱም ይሄን ይላሉ። ወደ ውስጥ ስትገቡ ይሄንን ነው የምታገኙት። እኛ የ Eastern እንበል እንጂ ብሎ ነው የሚናገረው። አለ እኔ ላይ የተቀመጠው ማለት ነው። ከዛ በተረፈ ግን ጳውሎስ ይሄን ስላለ ፓስተር ጳውሎስ አሁን የፕሮቴስታንቱ አሁን የሰሞኑ የቲክቶክ ሊቃውንት ሊቀ ሊቃውንት ይሄን ስላለ የግሪክ ኦርቶዶክስና ፕሮቴስታንት አንድ ናቸው ልንል ነው አይደል? አንልም፣ አንልም፣ አንልም። በምን ተገናኝተው የአንድ ጉባኤን ጉዳይ ረጋ ብለህ አጥና የነበረውን ነገር
እኔ ግን ያልገባኝ ወደ Eastern ኑ ምን አስኬዳቸው? ለምሳሌ በሚስጥረ ስላሴ እና በሚስጥረ ስጋዌ ያው ይቀራረባል ትምህርቱ ነው እንግዲህ የተነሳው ጥያቄ አይደለ? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋራ ትንሽ እንግዲህ ሁለት አካል የሚለው ነው። ይቀራረባል ከሆነ፣ የሚቀራረብ ከሆነ ወደ Eastern ም ለምን የእኛ ሚስጥረ ስላሴ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አንድ ነው አቋማችን ለምን አልተባለም? ይህ ራሱ እኮ መታየት አለበት። የእውነት ሚስጥረ ስላሴና ሚስጥረ ስጋዌ እንደዚህ closeness አለው ተብሎ በእኛ አይባልም ብያለው ቅድም። ግን በእነሱ የሚሉት ከሆነ እንግዲያውስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ይመሳሰላል ለምን አልተባለም? ይሄ ራሱ ትልቅ message እኮ ነው። እንግዲህ ተደጋግሞ የሚባለው ምንድን ነው? ጥላቻ አለ የምንለው ለዛ ነው። እውነት ለመናገር ይሄም ትልቅ ትልቅ መታየት ያለበት ነገር ይመስለኛል።
ለዚህ ነው ዲያቆን እኛም ማስረግጠን አትጠጋጋ እያለን ያለ ነው። ለዛ ነው አትጠጋጉ፣ አንድ ነን እያልክ አትጠጋጋ። ይኸው የአንተ መስራች የሚለውን ነው እየተባለ ያለው። ይኸውም የአንተ መስራች ይሄ ነው ትምህርቱ፣ ዲያብሎስና ኢየሱስን እንዴት እንደሚያስብ እና ይሄ ነው። መምህር መላኩ ይቀጥሉ።
ሰላም እግዚአብሔር ለሁላችሁ ይሁን። እንዴት አላችሁ የተወደዳችሁ ወንድሞቼ? ጠፍቻለሁ። ቀሲስ ይፍቱኝ ይባርኩኝ፣ ቃለ ሕይወት ያሰማልን ሁላችሁን። እሺ አባታችን በውስጥ ብለውኛል ብዬ አስባለሁ። እዚህ ጋር የምታዩት
መምህር መላኩ ይቅርታ።
እሺ አባቴ፣ እሺ። የ The Lion's Den የሚባል ይሄ ዳንኤል ካኪሽ የሚባል ልጅ አለ እና በደንብ ብታውቁትና ብትሰሙት እኔ I think Christology ን ከዚህ በላይ የተብራራለት ሰው የለም እና የተብራራበት እኔ የማውቀው እንትን የለም እና YouTube ላይ The Lion's Den ብላችሁ defending ይታያችሁ ከሆነ Defending of Oriental Christology ወይም ኦርቶዶክስ ይላል፣ ከ1 እስከ 7 አካባቢ ያለው episode። እና ይሄንን ትምህርት ሰምቶ ሳም ሸሙን የምታውቁት apologetics I think ብዙዎች ፕሮቴስታንቶች የሚያውቁት ነው እና እስልምናን ያው ገደል የከተተ almost በእኔ አገላለጽ ምርጥ ክርስቲያናዊ defender ነው በ apologetics በዚህ በተለይ እስልምናን በተመለከተ ቁርአንን በቃሉ everything ከነ discussion ኑ ከነ ሀዲሱ የሚያውቅ ሰው ነው እና መጀመሪያ Reformed ፕሮቴስታንት ነበረ። አሁን ወደ ካቶሊክ፣ ከዛ ደግሞ በዚህ ትምህርት ላይ ትሰሙታላችሁ ስለ Oriental የሚለው የት ሄዳችሁ ነው እስካሁን ምናምን እስኪል ድረስ Surprise እስከሚሆን ድረስ ሙሉ ለሙሉ convinced ሆኗል። በዚህ በ composite nature of Christ ወይም Christology ላይ በ Oriental view ሙሉ ለሙሉ convinced ሆኗል። እንግዲህ መጨረሻውን እናያለን። እዚህ ላይ ግን ብዙ confession ስላለው እሱ ራሱ ስለ ኦርቶዶክስ ስለ ተዋህዶ በጣም የሚገርም ነገር ስላለው I recommend you guys በጣም ሁላችሁም እንድታዩት ማለት ነው። ይሄ ማለት ነው ሳም ማለት I think ሳሙ ሸሙን በጣም like ይሄን አለማወቅ አይቻልም ይመስለኛል እዚህ Christian apologetics ላይ። Alright፣ አሁን ወደ እንትን እንሂድ። ቅድም ወንድሞችም ስትሉ ነበረ፣ በደንብ አስረድታችኋል። የክርስቶስን Christology ላይ አንድ አይነት እይታ አለን ከግሪኮች ጋር የሚል ሀሳብ ቀርቧል። ምንም አንድ አይነት እይታ የላችሁም በመጀመሪያ ደረጃ፣ ምክንያቱም Christology ን ፕሮቴስታንት አንደኛ አልነበረም በዛ ጊዜ፣ እንድናውቀው የሚፈለገው አልነበረም። ስለዚህ ባልነበረበት በካቶሊክ ወገብ ነበርኩ ገና ለገና እያሉ እንትን ዥዋዥዌ መጫወት ትክክል አይደለም። ምክንያቱም ከካቶሊክ ጋር ስላልተስማማችሁ ነው የወጣችሁት። ስለዚህ በካቶሊክ ወገብ ነበርን ካል ካቶሊክ እንደምታምነው ማመን ይጠበቃል። አንዱንም ጉዳይ ከካቶሊክ ጋር አትስማሙም ማለት ለዛም ነው የወጣችሁት የተወገዛችሁትም። የተወገዘው ማለት በሉተር አንጻር እያወራሁ ነው። ስለዚህ ሉተር ከካቶሊክ ጋር ተስማምቶ እንዳልወጣው ሁሉ ወይም ደግሞ ምንም የሚያቀራርብ ነገር እንደሌለው ሁሉ፣ ስለዚህ ምንም እኛ ካቶሊክ ነን ያኔ ባልነበርንበት ዘመን እኛ ካቶሊክ ነን ብሎ እንደማውራት ማለት ነው። ልክ ነው። በ451 ላይ ይሄ የ Christology ነገር ተነስቶ ጉባኤ ኬልቄዶን ላይ ተወግዘዋል። እነማን? የካቶሊክ እና ይሄ የኦርቶዶክስ ያኛው wing ማለት ነው፣ Eastern Orthodox የሚባለው wing። እነዚህን Christology ላይ የክርስቶስ ማንነት ላይ በነበረ difference ተወግዘዋል። ስለዚህ በዚህ መሰረት አንደኛው ጉባኤ ኒቅያ ይባላል። ሁለተኛው ጉባኤ እንደምታውቁት ቆስጠንጥንያ ይባላል። ሶስተኛው ኤፌሶን ይባላል። አራተኛው ኬልቄዶን ጉባኤ ይባላል። እስከዚህ እስከ አራተኛው ጉባኤ ድረስ ሁሉም ክርስቲያኖች ወይም የቤተ ክርስቲያን በአንድነት የቀጠለችበት ነው። ስለዚህ ፕሮቴስታንት ግሪኮች በሙሉ ከአንደኛው እስከ ሶስተኛ ያለውን ሙሉ ለሙሉ ይቀበላሉ። ለምሳሌ Mariology ን ወላዲተ አምላክ ብለው ይቀበላሉ። እዚህ ያሉ ፕሮቴስታንቶች ሁሉም ማለት በሚቻል ደረጃ Mariology ን አይቀበሉም። ወላዲተ አምላክ የሚለውን የሚተናነቃቸው ሰዎች አሉ። Intercession of saints የቅዱሳን አማላጅነትን ግሪክ ኦርቶዶክስ ቤተክርስቲያን ከሚገባው በላይ ትቀበላለች። So እሱን ልናነሳ አንችልም። የቅዱሳን አማላጅነትን መስማት አይፈልጉም ፕሮቴስታንቶች። ስለ cross፣ ስለ holy cross፣ ስለ ቅዱስ መስቀል፣ ስለ ቅዱሳን ስዕላት፣ ስለ ቅዱሳን መላእክት፣ ስለ ሞቱ ሰዎች፣ ስለ ቤተ ክርስቲያን፣ ስለ መጽሐፍ ቅዱስ ስፒሮስ ቢመጣ እንዴት ብሎ እንደሚከራከራችሁ እናይ ነበረ። So በዚህ ሁሉ ግሪኮች አንደኛ ሁለተኛ ላይ የተወሰነው ውሳኔ ሙሉ ለሙሉ ይቀበላሉ። Trinity ንም Trinity ላይ የነበረውን ውሳኔም፣ ከዛ ደግሞ ንስጥሮስን በማውገዝ የነበረውን ውሳኔ፣ በኋላም ደግሞ መቅዶኒዎስን በማውገዝ የነበረው ውሳኔ ከእሱ ጋር ተያይዞ creed ኦቹን በሙሉ ይቀበላሉ። ከ creed ኦቹ አንዱ ቅድም ወንድማችን ክርስቶፈር ሲያነሳ እንደነበረው ስለ ጥምቀት የተነሳው ጥምቀት ለድነት ነው ብሎ ማን ነው ግሪኮች ይቀበላሉ። ይቀበላሉ ብቻ ሳይሆን ህፃናትንም so ምንም የሚያመሳስላችሁ ነገር የለም። በሁለቱ በሶስቱ ጉባኤዎች በቀደሙት ጉባኤዎች ምንም የሚያመሳስላችሁ ነገር የለም ከግሪኮች ጋር ሳይሆን ቅድም ዳዊት እንዳነሳ ወንድሜ ከካቶሊኮች ጋር፣ ምክንያቱም ካቶሊኮችም እንዲህ ብለው ነው የሚቀበሉት። ከእነሱ ጋርም አሁን በጠቀስኳቸው ሁሉ አትስማሙም። በቅዱሳን አማላጅነትም፣ በቅዱሳት ስዕላትም፣ በቅዱሳን እና በክርስቶስም ራሱ አምላክነት ላይ፣ በስላሴ ነገረ ስላሴ፣ ነገረ አምላክ ላይ፣ ነገረ ቤተክርስቲያን ላይ አትስማሙ። ከካቶሊክ ጋርም ማለት ነው፣ ወገቧ ላይ ነን ከምትሏት ጋር። ስለዚህ ምንድነው የት ነበራችሁ በአምስተኛ ክፍለ ዘመን ስትባሉ ካቶሊክ ውስጥ ነን ከማለት የዘለለ የሚያመሳስላችሁ ነገር የለም ከራሱ ከካቶሊክ ጋርም ማለት ነው። እንደተባለው ግን 451 ላይ ከማን ወገን ነበርን ካላችሁ፣ አዎ ጉባኤ ከለባት ካላቸው ካወገዝናቸው የሶስተኛውን ጉባኤ በመቃወማቸው ምክንያት ከቤተክርስቲያን ከተወገዙት አባቶች ውስጥ ናችሁ። እነዛ አባቶች በትምህርታቸው ቀጥለው composite nature of Christ ን የማይቀበሉ ከሆነ፣ ውህድ ማንነትን፣ የክርስቶስን ውህድ ማንነት ማለትም ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለው የማይቀበሉ ከሆነ፣ ይህንን የማይቀበሉ ከሆነ የተወገዙ መናፍቃን ናቸው። ማን ማን ተወግዟል? በዚህ ትምህርት መሰረት በዛ ዘመን የነበሩ የካቶሊካውያን ሊዮናውያን ይባላሉ። በሊዮን መሪነት የነበረውን የ451 ጉባኤ የተቀበሉት በሙሉ የተወገዙ ናቸው። ይሄንን ትምህርት ዛሬም አቀንቅነው ያሉ ማናቸውም ቢሆኑ አዎ ሁለት ባህሪ ነው ብሎ የሚቀበል ካለ የተወገዘ ነው። Oriental አይደለም ያወገዘችው፣ ሶስተኛው ጉባኤ ነው ያወገዘው። ማን የሚባል አባት የሰበሰበው? ቅዱስ ቄርሎስ። ይሄ Syrian formula ይባላል፣ የ Christology ማለት ነው። እሱን እዚህ YouTube ላይ ብትገቡ በደንብ የ prosopon union ምን ማለት እንደሆነ፣ ይሄ hypostasis ምን ማለት እንደሆነ በደንብ ያስረዳችኋል። ሶስተኛው ጉባኤ ላይ የተወሰነውን ውሳኔ አራተኛው ጉባኤ በመጣስ ስለጀመረ፣ ጉባኤ ደግሞ መጣስ ከተጀመረ ማለት ወደኋላ ይበልጥ በቀረባችሁ ቁጥር እውነታው ያለው ወደኋላ ነው። በክርስትና ትምህርት መሰረት ወደ ክርስቶስ ስለሆነ የምትቀርቡት፣ ወደ ሐዋርያት ስለሆነ የምትቀርቡት። ስለዚህ ሶስተኛውን ጉባኤ የሚቃወም አራተኛ፣ አምስተኛ ጉባኤ ከመጣ ወደኋላ የመጡት ጉባኤዎች ወይም latest ኦቹ ወደኛ የቀረቡት ጉባኤዎች ትክክል አይደሉም፣ የእግዚአብሔር መንፈስ አይደለም ተብሎ ነው የሚያዘው። በዚህ መሰረት አራተኛው ጉባኤ ሶስተኛው ጉባኤን completely ስለሚቃወም ተወግዟል። በዚህ መሰረት ተለይተው ወጡ ማለት ነው። ከተወገዙ ደግሞ አለቀ ነው። አሁን ግን አሁን ቅድም ወንድማችን ክርስቶፎሮስ በግልጽ ያስቀመጠው በዛ side ያሉት በተለይ ኦርቶዶክሶቹ ካቶሊኮች የጨመረችው በርካታ ነገር ስላለ like ለውይይት ለመቅረብ ራሱ የምታስተካክለው ይበዛል። እነዛ ኦርቶዶክሶች ግን no፣ እኛ የቅዱስ ቄርሎስን፣ አዳምጡኝ፣ ቅዱስ ቄርሎስን ፎርሙላ እንቀበላለን አሉ። የቅዱስ ቄርሎስ ማለት ከአራተኛው ጉባኤ በፊት የነበረው የአባቶቻችንን ሁሉንም ውሳኔ እንቀበላለን አሉ። ካሉ ቅዱስ ብለውት ከጠሩት ብለው ይቀበላሉ። በነገራችን ላይ ቅዱስ ቄርሎስን ቅዱስ ነው የሚሉት ኦርቶዶክሳውያንም፣ በዛ በኩል ያሉት ኦርቶዶክሳውያንም። ሲጀምር የኛ አባታችን ነው። Of course ምንም እኛ ከቄርሎስ ውጭ የምንጠራው ምርጥ አባትም የለንም። Of course ሁሉም ምርጦች ናቸው፣ ግን like በጣም proud የምናደርግበት እግዚአብሔር የረዳው አባታችን ነው። እናም የቅዱስ ቄርሎስን ፎርሙላ እንቀበላለን፣ ቅዱስ ቄርሎስ እንዳለው ነው የምንቀበለው አሉ። Which means ሶስተኛውን ጉባኤ እናከብራለን አሉ ማለት ነው። ሶስተኛውን ጉባኤ ያከበረ ሰው አራተኛ ጉባኤውን መጣስ አለበት፣ ትክክል አይደለም ማለት አለበት። በሚገርም ሁኔታ ቀጥሎ በመጡት በስድስተኛውና በሰባተኛው ጉባኤ እነዛ በኬልቄዶን ላይ የተገኙት ሰዎች የአራተኛ ጉባኤ ውሳኔያቸውን አስተካክለዋል። ሊዮን ተሳስቷል፣ ንስጥሮስ ተሳስቷል ብለው አስተካክለዋል። ችግሩ ቢያስተካክሉም ዩኒየን መፍጠር አልቻሉም። ለምን? የራሳቸውን አባቶች ማውገዝ ስለሚመጣ፣ ሊዮን ከሞተ በኋላ ማውገዝ ስለሚመጣ እንደዛ አላደረጉም፣ ቀጠሉ በስተታቸው። አሁን ልዩነቱ ምን አደረጉት ማለት ነው? ጠጋ ብላችሁ ስጠይቋቸው እዚህ ላይ አሁንም ጋብዣችኋለሁ ገብታችሁ እንድታዩት። ቀጥሎ ምን አደረጉ? የቃላት ነው difference ኡ። አዎ የተሰቀለው ክርስቶስ አምላክ ነው ብለን እናምናለን። ሁለት ባህሪ ተሰቀለ ብለን አናምንም። እና የተሰቀለው አምላክ ነው፣ ራሱ ክርስቶስ ነው የተሰቀለው፣ composite nature ኡ ነው የተሰቀለው። ስለዚህ የቃላት ነው difference ኡ እንጂ እንደናንተ በቅዱስ ቄርሎስ ትምህርት እናምናለን አሉ። Okay፣ የቃል ከሆነማ አራተኛው ጉባኤ ሶስተኛውን የሚጥሰውን ከተዋችሁማ እንስማማለን አልናቸው። That's it፣ ይሄ ነው ያለው። አሁንም እነሱ ቅዱሳን ናቸው አንልም፣ ይጸድቃሉም አንልም፣ ወይም ደግሞ ይድናሉም አንልም። Once የቃላት ነው ችግር የለውም፣ የቅዱስ ቄርሎስን የቀደሙት የአባቶቻችን ትምህርት በሙሉ እንቀበላለን ካሉን ግን እንደሚሉትም የቃላት ከሆነ እውነት ነው የመዳን ተስፋ አላቸው ብለን እናስተምራለን። ከዛ ውጭ ግን አይ አራተኛው ጉባኤውን እንቀበላለን ክርስቶስ ሁለት ባህሪ ነው የሚል ማንኛውም ሰው የተወገዘ ነው፣ ትክክል አይደለም። የተወገዘ ነው፣ ምንም አይድንም፣ ምንም ጥያቄ የለውም። በትምህርት ደረጃ የሚቃወሙ ከሆነ የማንን ትምህርት? የቅዱስ ቄርሎስን ትምህርት፣ ከጉባኤያት በፊትም የነበረውን ትምህርት በሙሉ ማለት ነው። በነገራችን ላይ ከኒቅያ ጉባኤ በፊትም የነበረ ትምህርት ነው ይሄ፣ በጉባኤ የተመሰረተ እንጂ ከዛም በፊት የነበረ ነው። ለምሳሌ ንስጥሮስን ለማውገዝ ነው ይሄ Christology የተነሳው። በነገራችን ላይ ንስጥሮስ ወላዲተ አምላክ የወለደችው አምላክ አይባልም የአምላክ ማደሪያ ነው አለ። የአምላክ ማደሪያ ነው እንጂ አምላክ አይባልም የወለደችው። ስለዚህ እሷ ወላዲተ አምላክ አትባልም አለ ማለት ነው። አሁን አንዳንድ ፕሮቴስታንቶች የሚተናነቃቸውን ትምህርት ወላዲተ አምላክ እንዴ፣ ኧረ አምላክ እኮ ነው የወለደ እንዴ፣ ፈጣሪዋ ወለደችው ትላለህ እንዴ፣ ድንግል ፈጣሪዋቸውን ምንድን ነው ፈጣሪዋን ወለደች የሚል መዝሙር ኧረ ምናምን ይላሉ። እንዴት እንደሚከብዳቸው አስቡ። That is what we call Nestorian ወይም ንስጥሮሳዊ ትምህርት ማለት እሱ ነው። አዎ ፈጣሪዋን ነው የወለደችው። እንደ ንስጥሮስ ቢከብዳችሁም አዎ ፈጣሪዋን ነው የወለደችው። ያስቻላት ግን እሱ ነው። ፈጣሪዋ ሲሆን ልጇም ሆኗል። Okay፣ ይሄንን ትምህርት እሱ በመቃወሙ መሰረት አይ የተወለደው አምላክ ቃል እሱ ስጋ የሆነ እግዚአብሔር ራሱ ነው ብለን እናስተምራለን። ይሄንን ጉባኤ የኤፌሶንን ጉባኤ የማያከብር ሌላ ጉባኤ መጣ። ምን የሚል? የሊዮን ትምህርት ይባላል። ሊዮን ፎርሙላ ይባላል። 451 ላይ የነበረ ነው። እስኪ ምን አሉ? ለምሳሌ እናንሳው። ለአምላክ መደብደብ፣ መብላት፣ መጠጣት አይስማማውም አሉ። ሁለት ባህሪ ለማድረግ እንዴት እንደሞከሩ ነው። እኔ ትንሽ ደቂቃ ነው፣ አሁን ከ52 ነው ከምናምን አቆማለሁ ከአንድ 5 ደቂቃ በኋላ ከፈቀዳችሁልኝ። ለአምላክ መብላት፣ መጠጣት፣ መሰቀል፣ መደብደብ፣ መገረፍ ወይም ደግሞ እንደዚህ አይስማማውም። ይሄ የአምላክ ባህሪ ነው። ስለዚህ እንደ አምላክነቱ ተኛ አትበሉ፣ እንደ ምናምን አትበሉ። እንደ አምላክነቱ አዳነ፣ ፈወሰ፣ በባህር ላይ ተረማመደ በሉ እንጂ መጥፎ መጥፎውን ነገር ለስጋ ብቻ ስጡ። ስለዚህ ስጋ የስጋን ስራ ይሰራል፣ መለኮት ደግሞ የመለኮትን ስራ ይሰራል። በአንዱ አካል ውስጥ ንስጥሮስ ሁለት አካል ነበር ያለው።
በአንዱ አካል ውስጥ እነሱ ይችን ትንሽ አሻሽለዋል። በአንዱ አካል ውስጥ ሁለት ባህሪ አለ አለ። 451 ጉባኤ ይሄ ነው ውሳኔ። በአንዱ አካል ውስጥ ሁለት ባህሪ አለ። ስለዚህ የተሰቀለው ማን ነው ብለን ጠየቅናቸው። እኛ ማን ነው የተሰቀለው? አምላክ ነው ሰው ነው? ምክንያቱም ከሁለት አንዱ ነው መሰቀል የሚችለው። አይነካም ብለውናል አምላክ። ስለዚህ የተሰቀለው ሰው የሚሉት ከሆነ የተሰቀለው ያኛው ከባህሪ አንደኛው ያ መደብደብ፣ መነካት፣ መቁሰል ምናምን የሚስማማው ሰው ከሆነ የተሰቀለው፣ okay። ስለዚህ በሰው ደም ነው የዳነው ማለት ነው። በፍጡር ደም ነው ማለት ነው የዳነው። በቃ አይቻልም። በፍጡር ደም ልንድን አንችልም። ምንታዊነት ማለት ይሄ ነው። ክሌ ባህሪ ማለት ይሄ ነው። በፍጡር ደም አይደለም የዳነው፣ ፈጣሪ በሆነው ፍጡርም ፈጣሪም የሆነው ፍጹም ሰው ፍጹም አምላክ የሆነው በእሱ ነው የዳነው። ስለዚህ የፍጡር ደምማ ሊያድነን አልቻለም። ለዛ እኮ ነው የመጣው። እንዴ ከመላእክት አንዱን እኮ አላከልንም። ከቅዱሳን ከነ አብርሃም ከነ ምናምን እኮ አላከልን። እራሱ መጣ ሰው ሆነ አላለም። ስለዚህ በፍጡር ደም አይደለም የዳነው። የፍጡርን ስጋ አይደለም የምንበላው። ፍጡር አይደለም ከመቃብር የተነሳው፣ ፍጡርም ፈጣሪም አምላክም ሰውም የሆነው እሱ ነው የተነሳው። የተሰቀለውም አምላክም ሰውም ነው። ለዚህ ነው ስንበላም እንኳን የክርስቶስን ስጋ composite nature ውህድ ማንነት መለኮት ያለው ግን ደግሞ የሚነካ ስጋ፣ የሚነካ የሚዳሰስ ስጋ። ለዚህ ጥሩ ማሳያችን ለምሳሌ የባህሩን ምሳሌ ማንሳት እንችላለን። የእንቅልፉን ምሳሌ ማንሳት እንችላለን። ቤት ከፍቶ ሲገባ ማስታወስ እንችላለን። Okay፣ ለስጋ ቤት የሚዳሰስ የሚያንኳኳበት አለው የለው? ማን ነው? ለመለኮት የለውም። ግን ገብቶ ሰላም ለሁላችሁ ይሁን አላቸው። ግድግዳውን ሾልኮ ማለፍ የሚችል ማንነት ግን አለው። ከመርከቡ በታች መተኛት ይችላል። ራሱ ከመርከብ እንዲነሳ ከእንቅልፉ እንዲነሳ የተቀሰቀሰው ተነስቶ ባህሩን መገሰጽ ይችላል። እንትፍ የሚል ምራቅ አለው። መለኮት ይሄ ያለው የለውም። ምራቁን ዳብሶ ከአፈር ጋር ቀይጦ ያንን አይነ ስውሩን ዳብሶ ተፈወስ ማለት ይችላል። አይን መፍጠር የመለኮት ሲሆን ምራቁን እንትፍ ማለት የስጋ ነው። ተዋህዷል አልተዋህድም? ተዋህዷል። ለመለኮት ምራቅ ሳይኖረው በዛ ምራቅ ውስጥ አደረ እንዳንል ራሱ ምራቁ ነው ታሽቶ አይን የሆነው እንዲፈጠር ያደረገው። ይሁን ያለው በባህሩ ላይ የተመላለሰው እግር ያለው ነው እንጂ ሌላ መለኮት ሌላ ተለይቶ አይደለም። እና ያዳነን ታምራትንም የሰራው ከኛም ጋር የነበረው በላነው ጠጣን አብረንም ዳሰስነው የተባለው በዛ በቅዳሴ እግዚ ላይ ታስታውሳላችሁ። ከኛ ጋርም ሆነ ተኛ አገኘነው ዳሰስነው አብረንም በላን ብሎ የተነገረለት እውነተኛ አምላካችን እሱ ነው። Composite nature ማለት ይሄ ነው። ውህድ ማንነት የተከፈለ የሌለበት። ስለዚህ ያዳነንም የተወለደውም የዓለም መድኃኒቱም ወደ ሰማይ ያረገውም በመቃብር የገባውም ለነ ማርያም የተገለጠው እሱ ረቡኒ የተባለው ክርስቶስ ውህድ ማንነት ያለው ነው። እንዲህ ብለው የማያምኑ ሰዎች አራተኛው ጉባኤ ላይ ሁለት ባህሪ ያለው ብለው የሚያስቡ ስጋ እነሱ ያከበሩ መስሏቸው ነው። ከንስጥሮስ ትምህርት የተወሰነውን ወስደው ስጋ መገረፍ ነው የሚስማማው፣ መለኮት አይገረፍም። ስለዚህ የተሰቀለው ስጋ ብቻ ነው። መለኮት የት ነበር ስትሏቸው መልስ የላቸውም። ስለዚህ መለኮት ተለይቶ ነበር ማለት ነው ለተወሰነ ደቂቃ። አየኸው? ይሄ ደግሞ ውህደቱን በሙሉ እግዚአብሔር አንድ ሆኗል የሚለውን ሰው ሆኗል የሚለውን ያስቀራል። ሲገረፍ ሲገረፍ አብሮት አይሆንም። ታምራት ሲሰራ ደግሞ ይመጣል እሱ ጋር። አየው፣ ህድረት ይላል ማለት ነው ይሄ ትምህርት። እና ኮነ የሚለውን ትምህርት ያልያዘ ይሆናል ማለት ነው። እንደኛ ስጋ ሆነ የሚለውን ትምህርት ይተውና ምን ይሆናል? በእኛ አደረ የሚለውን ብቻ ይይዛል። ግን መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 1 እንደምታስታውሱት ሆነ ነው የሚለው፣ ቃል ስጋ ሆነ። ሆነ ከተባለ አደረ የሚለውን ይሽራል። አደረ ሲል ደግሞ ሆነ የሚለውን ያቀዘቅዛል እና ተዋህደ ይሆናል። እና እዚህ ትምህርት ላይ The Lion's Den የሚለው የዩቲዩቡ ላይ ጨርሻለሁ የሚለው ላይ ተዋህዶ የሚለው the best word in the world, like in the Oriental እንትን ላይ the best word የሚባል ይሄ ነው። ምርጥ ቃል ማለት ይሄ ነው። ተዋህደ የሚለው ማለት ነው። Composite nature ነው የእንግሊዘኛው፣ ወይም ደግሞ Miaphysite የሚባለው Christology። አሁን Miaphysite ን ትቶ Dyophysite የሚከተል ግን ምንም ጥያቄ የለውም፣ አይድንም። ምንም። ለምንድን ነው የማይድነው? የቅዱስ ቄርሎስንና የቀደሙ አባቶችን ትምህርት የጉባኤያትን ትምህርት የሚሰርዝ ስለሆነ። መናፍቅ ማለት እሱ ነው። ሌላ ትምህርት የለም እንዴ። እና ይሄንን ይዤ እከተላለሁ ከሆነ ጥያቄው አዎ፣ 451 ላይ ተወግዛችኋል፣ ትቀጥላላችሁ። በውግዘታችሁ አትድኑ። ምክንያቱም የቀደሙት አባቶቻችን ትምህርት ይሄ ስላልሆነ አዳነን የምንለው አምላካችንን እንጂ ያንን ስጋውን አይደለም። ፍጡር ለብቻው ፈጣሪ ለብቻው ብለን አናምንም። እና እግዚአብሔር አምላካችን በማስተዋል እንድንመላለስ ያግዘን።
ፕሮቴስታንትና የግሪክ ኦርቶዶክስ ግን የሚለያዩበት በጣም በርካታ ነገር ነው። ተመሳሰልንም ካላችሁ ባልነበራችሁበት ዘመን በካቶሊክ ውስጥ ሆነን ነው ለማለት ከሆነ እንረዳሻለን። እሱም ቢሆን ግን ያው ተወግዛችኋል ለማለት ነው።
ቃለ ሕይወት ያሰማልን መምህር። ምናልባት ፍጹም ሰው ፍጹም አምላክ የሚለውን እንትን ቢያደርጉት ጥሩ ነው። ምክንያቱም ያ የማይነጣጠል ቢነሳ ትልቅ ነገር ነው ብዬ አስባለሁ። ፍጹም ሰው ፍጹም አምላክ የሚለውን ነገር እሱን ማሰብ ትልቅ ነገር ነው። በነገራችን ላይ ሶፊ ባነሳችው ቃል አሁን እንግዲህ ፍጡር የምትለውን ጥያቄ ሰው እንዳያነሳ ምናልባት ፍጹም ሰው ፍጹም አምላክ የተወለደ የሚለውን ነው መምህር ሊያነሱ የፈለጉት። ልክ ነኝ አይደለ?
አዎ፣ composite nature የምንለው ፍጹም አምላክ ፍጹም ሰው። ፍጹም አምላክ ስንል አምላክነቱ ቀነስ ብሎ ለምሳሌ መላእክት አሉ፣ ከኛ በክብር ይበልጣሉ ብዙዎቹ በንጽህና ኃጢአት ባለመስራት በመመላለሳቸው። ከአምላክነቱ ትንሽ ቀንሶ ከሰው ጸባይ ደግሞ ትንሽ ከፍ ብሎ ማዕከላዊ ወይም በቤተክርስቲያናችን ጣዕም ማዕከላዊ መልክ ማዕከላዊ ይዞ አይደለም የመጣው። አምላክነቱ አልቀነሰበትም። ፍጹም አምላክ ነው፣ አልተቀነሰበትም። ምንም እንኳን እንደኛ በስጋ ቢገለጥም ፍጹም አምላክ መፍጠር የሚችል፣ መመገብ የሚችል፣ በማህፀን ሆኖ ዓለምን የሚያስተዳድር፣ የተራቡትን የሚመግብ፣ የተጠሙትን ምግባቸውን መጠጣቸውን የሚሰጣቸው፣ ለፍጥረታት ሁሉ እስትንፋሳቸው የሆነ፣ ከአምላክነቱ የጎደለበት ምንም የለም። ከሰውነትም ያጎደለብን ምንም የለም። እንደኛ ይበላ ነበር፣ እንደኛ ይጠጣ ነበር። ግን ከኃጢአት በስተቀር ሁሉንም ፈጽሟል። ኃጢአትን ግን አልፈጸመም ለማለት ነው። ፍጹም አምላክ ስንል ከአምላክነቱ አብ፣ ወልድ፣ መንፈስ ቅዱስ ሰው ሲሆን ወይም ወልድ ከሶስቱ አካል አንዱ ሰው ሲሆን ከነዛ ከአብ ከወልድ ከመንፈስ ቅዱስ ቀድሞ ከነበረው ክብሩ አንዳችም የጎደለበት የለም። አምላክነቱ እንዳለ ነው። ምክንያቱም በአምላክነት አንድ ስለሆነ። ስለዚህ በማህፀን ሆኖ ፍጥረታትን ሁሉ ይመግብ ነበር እናቱንም ጨምሮ በማህፀን ሆኖ። ስለዚህ ፍጹም አምላክነት ነበረው ማለት ነው። እሱ ብቻ አይደለም፣ ፈጣሪነት፣ ፈራጅነት፣ ሁሉም የአምላክነት ባህሪያትን ሁሉ ነበረው። ነበረው ብቻ ሳይሆን አለው፣ እስከ መጨረሻው ድረስ ይዞት ይኖራል። ስለዚህ ነፍሴን ላኖራትም ላጠፋትም ከእኔ ጋር ናት፣ ፍቃድ በእኔ አለ ብሎናል እኮ፣ ላኖራትም ላጠፋትም። እሱ ብቻ አይደለም፣ የሁሉ ነገር ስልጣን በእሱ እንደሆነ አብ ይሰራል፣ እኔም እንደ አባቴ እሰራለሁ። አብ እስከዛሬ ይሰራል፣ እኔም እሰራለሁ። የአብ ፍቃድ የእኔ ፍቃድ ነው። አብና እኔ እኩል ነን። ስንቱን ላንሳ። አምላክነቱ ዝቅ ያለበት ጊዜ የለም። ፍጹም አምላክ ነው የምንለው የአብ የሆነው ሁሉ የእሱ ነበርና የመንፈስ ቅዱስ የሆነው ሁሉ የእሱ ነበርና አምላክነት አንድ ስለሚያደርጋቸው ነው። በማህፀን ሲኖር ማህፀን ቢወስነው በዚህ በተለየ አካሉ ከኛ ጋር ቢወለድም ቢጸነስም በፍጹም ግን አምላክነቱ ዓለምን ሁሉ መልቶ እያስተዳደረ እየመራ እየመገበ ነበረ ለማለት ነው። ሰውም ሲሆን እንደዚህ ፍጹም ሰው ስንል ደግሞ ከሰው ከፍጡር መሆን የሚገባውን ሁሉ ለምሳሌ እንደ ሕፃናት ተመላለሰ፣ አለቀሰ፣ ተመገበ። ይሄ የሰውነት ጸባይ ነው። ምንም አላጎደለም። ሰው የሚያደርገውን ሁሉ አድርጓል ከኃጢአት በቀር ለማለት ነው። ይቅርታ፣ ቀጥሎ መምህራኖች።
እሺ፣ ቃለ ሕይወት ያሰማልን። ምናልባት ቅድም እንደዚህ አይነት የቃል ፍጡር ለአምላክ ፍጡር አይባልም። ያንን ለማስተካከል ነው። ምናልባት መምህር ያው የተወለደ እንጂ ያልተፈጠረ የሚለውን ምናልባት ሲናገሩ ስለነበረ እችን ነገር ለሌላ ገበያ እንዳያውሉት ነው። ፍጹም ሰው ፍጹም አምላክ ነው እያሉ ያሉት እንጂ ፍጹም የተፈጠረ የሚል ለእሱ አይሰጥም የሚለውን ለመናገር ነው። ያው አንዳንዶች ስላሰፈሰፉ ስላየው ነው። ቃለ ሕይወት ያሰማልን። እናመሰግናለን። እሺ ዲያቆን ዳዊት ከፍተው ነበረ።
አዎ፣ አይ ምናልባት ፍጹም አምላክ ፍጹም ሰው የሚለው እዚህ ዮሐንስ ወንጌል ላይ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል የሚለው በመጀመሪያ ቃል ነበረ፣ ያ ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ይልና ቁጥር 14 ላይ ወውእቱ ቃል ሥጋ ኮነ ይላል። ይህንን ኮነ የሚለው ቃል ሲፈታ ምን ማለት ነው የሚል ጥያቄ ይነሳልና ብዙ ቦታ እንትን ይሄ ያ ቃል ምንድነው? ስጋ ሆነ ሆነ የሚለው ለምሳሌ የሎጥ ሚስት ወደኋላ አትመልከቺ ስትባል ወደኋላ አየችና ጨው ሆነች ይላል። የዚህ የመሆን ባህሪ ሆነ የሚለው የመለወጥን ባህሪ ያስነሳል። ብዙ ጊዜ ስንመለከት ማለት ነው። ብዙ ጊዜ ስንመለከት የመለወጥን ባህሪ ያመጣል። ስለዚህ ወውእቱ ቃል ስጋ ኮነ ሲል ይሄ ቃል ወደ ስጋ ተለወጠ ወይ የሚል ጥያቄ እንዳይነሳ ወኀደረ ላዕሌነ ደግሞ አለ፣ አጠገቡ ማለት ነው። ወኀደረ ላዕሌነ ለምሳሌ ህድረት ደግሞ ንጉሥ ዳዊት በተለያየ ስፍራ አንድ ቦታ ሄዶ አደረ ይላል። አንድ ሰው አንድ ቤት ገብቶ ካደረ መልሶ ሊወጣ ይችላል ማለት ነው። እዚህ ይሄ ደግሞ ለምሳሌ መለኮት ስጋ ውስጥ ገብቶ አድሮ ወጣ ሊያሰኝ ይችላል የሚል ጥያቄ ደግሞ ሊነሳ ነው። ስለዚህ ምን አለ? ወውእቱ ቃል ስጋ ኮነ አለና ወኀደረ አለ። ኮነ የሚለው ተለወጠ እንዳይል ሀደረ ይጠብቀዋል። ስለዚህ መለኮት ወደ ሰውነት ተለወጠ፣ ፍጡር ሆነ፣ ሙሉ መለኮትነቱን ትቶ ወደ ፍጡርነት ባህሪ ተለወጠ እንዳንል ወኀደረ ይጠብቀዋል አጠገቡ ማለት ነው። አይ መለኮት ስጋ ውስጥ አደረ እንጂ ሰው አልሆነ፣ ሙሉ በሙሉ ደግሞ ሰው አልሆነ እንዳንል ደግሞ ኮነ ይጠብቀዋል። ሁለቱ በተአቅቦ ይጠባበቃሉ። ምኑን? መለኮቱ ሰውነቱን በእንግሊዝኛው ምን እንለዋለን? በዚህ በ theology without mixing, without change, without separation, without division፣ ሁለቱ የማይስማሙት ባህሪዎች አንድ ሆኑ እንላለን። ሁለቱ ባህሪዎች mixing የምንለው ለምሳሌ ቡናና ወተት ብናገናኝ እንደሚደባለቁት ሳይሆን ማለት ነው። እንደዚህ መለኮትና ሰው የሰው ባህሪ ሁለቱ እንደዚህ ተገናኝተው mixed እንደሆኑ አይደለም። Without change እንላለን። እንግዲህ ቅድም የ change ባህሪ ለምሳሌ የሙሴ በትሩን ሲጥል ወደ እባብ ተቀየረ ይላል። በትሩ ማለት ነው። የበትር ባህሪውን ትቶ ወደ እባብ እንደተቀየረ መለኮት ወደ ሰው ተቀየረ እያልን እንዳልሆነ፣ separation መለያየት ደግሞ መከፋፈል እያለ እንግዲህ እንደዚህ ብዙ ብዙ ምሳሌዎች ይሰጣሉ። ታዲያ የመለኮት አንድነት ባህሪ እንዴት ነው ሲል ቅዱስ ቄርሎስ የሰጠው ምሳሌ አንድ blacksmith፣ እንግዲህ በአማርኛ እጥረት ስላለብኝ ነው። ብረት ላይ የሚሰራ ሰው ያንን ብረት እሳት ውስጥ ሲከት ያለው አንድነት እንደ ምሳሌነት የጋለ ብረት፣ እግዚአብሔር ይስጥህ ወንድማችን መላኩ፣ እንደ የጋለ ብረት እንደ ምሳሌ ይሰጣል። እሳትነቱ መለኮትን represent አድርጎ ብረቱ ደግሞ ትስብእቱን ወይም ሰውነቱን represent አድርጎ። ይሄ ለምን አስፈላጊ ነው ስንል ወንድማችን መላኩ ያለው መስቀሉ ጋር ይወስደናል ማለት ነው። ማን ሞተ የሚለው ያስኬዳል እንጠይቃለን ማለት ነው። ሙሉ በሙሉ ተዋህዶ ከሌለ ስጋው ራሱ ብቻውን ሞተ ልንል ነው፣ ወይም መለኮት ራሱ ሞተ ልንል ነው። ይሄ እንግዲህ ትልቅ ትልቅ ክህደት ሊሆንብን ነው። ስለዚህ ሞተ በስጋ የምንለው ምንድን ነው? አሁን ብረቱን ለመንካት ምን ማድረግ ያስፈልጋል? ከእሳቱ ጋር ስለተዋሃደ ብረቱ ሲጣመም አብሮ እሳቱ የተዋህደው እሳት አብሮ ይጣመማልና በስጋው ሞተ የምንለው ክርስቶስ ራስ እንግዲህ ወደዚህ ምድር የመጣው አምላካችን በተዋህዶ ስጋ ሞተልን። ይሄ ትልቅ ምስጢር ነው በነገራችን ላይ። ይህን ምስጢር የምናውቀው ግን የምንረዳው ምን ሲሆን ነው? ተዋህዶን ስንረዳ። ይሄ ሁሉ discussion እንግዲህ የመጣው ለምንድን ነው? Eastern ላይ ሁለት ባህሪ ሁለት አካል እንደ ቀላል ነገር እያነሳ ነው መሄድ የለብንም ነው እና ትልቅ ትልቅ ምስጢር የያዘ ነው። እንግዲህ መጋቤ ሐዲስም እዚህ ስላሉ የጎደለውን እነ ቄስ ቴዎድሮስ የጎደለውን እንደው ምክንያቱም መሰረታዊ ጥያቄዎች ስለሆኑ ብዬ ነው።
እሺ፣ ከልብ እናመሰግናለን። እንግዲህ almost 5 ሰዓት ተቀምጠናል። ምናልባት ያው ሀሳቡ የተነሳው ሁሉም ሰው እንዲረዳው የሚያስፈልገው ወዴት ጠጋ ጠጋ የሚል ነው። ወዴት ጠጋ ጠጋ። እኔ አንድ ተራ ሰው ነኝ። በቃ ምንፍቅና ውስጥ መናፍቅ ነበርኩ ብዬ የምናገር ማለት ነው። እና ለተጠየቁ ጥያቄ መልስ እሰጣለሁ። ከዛ በተረፈ ግን ነበርሁን ሳወራ ለደቂቃ አላፍርም። እና እዚያውም ብዙ ፕሮቴስታንቶች የምትሰሙኝ ስላላችሁ የህይወት ምስክርነቴንም ስሙት ከፈለጋችሁ ማለት ነው። እኔ የጴንጤ አዳራሽ ውስጥ ኢየሱስን አገኘው ብዬ አልተናገርኩኝም። እኔ እኮ አሁን እኮ እውነተኛ ሐዋርያዊት በሆነች ቅድስት ቤተክርስቲያን ምዕመን ሆኜ ቁጭ ያልኩ ተማሪ ሆኜ ቁጭ ብያለሁ። አለቀ አለቀ። ስለዚህ ለጠየቃችሁኝ ጥያቄ መልስ መልሳለሁ ማለት ነው። ስለዚህ አንተ እዛ ምናምን ምናምን የምትሉ ይሄን ምንም ችግር የለብኝም። ምንም መናገር የምችል ሰው ነኝ። ከዛ በተረፈ ግን አትጠጋጉ። የግሪክ ኦርቶዶክስ ደግሞ በስማ በሉ አትመኑ። በእውነት ነው የምነግራችሁ ማለት ነው። ፕሮቴስታንት ወንድም እህቶቼ ለጋሽ በቄ ሰጥቻለሁ አይደለ? በንጹህ ሕሊና ቅጽ 1፣ ቅጽ 2፣ ቅጽ 3ን ይሄን መጽሐፍ አጥኑት። Especially አጥኑ፣ አንብቡ እንደምንም ብላችሁ። ግን እኔ ያው ወደ ቅድስት ቤተክርስቲያን የመለሰኝ እውነት በቃ ሌላውን ነገር ተዉት። በቃ ዶግሟ እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ዶግሟ ሉተርን ደግሞ ጠልቃችሁ ብታጠኑ እዝጌው እያላችሁ ነው የምትወጡት። አታድሩም። አንዳንዶቻችሁ አታድሩም። እልህ ውስጥ አትግቡ። እልህኛ አትሁኑ። በነገራችን ላይ በመጀመሪያ እምነትን የሰጠን ሰውዬ ማን ነው? Protest አድርጎ ተቃውሞ የወጣው ሰውዬ እውነት እግዚአብሔርን ተረድቶት ነው ወይ? አሁን በቅርብ ጊዜ ስለ ሉተር ምን አገባን እያላችሁ ነው በአደባባይ። ታዲያ ስለማ ነው? የትኛው ጋ ናችሁ? ከየቱ ጋ ናችሁ? ለምን ትኩድታላችሁ? እና እኔ ፕሮቴስታንት ውስጥ አያነብም ትውልድ አናነብም ነበር። በግልጽ የምነግራችሁ ማለት ነው። አናነብም ነበረ፣ አናነብም ነበረ። ለምን እንወሻሻለን? ካነበብክማ ኦርቶዶክስ ነው የምትሆነው። ካነበብክ ትመለሳለህ። ይሄ ጥላቻ አይደለም። እኔን የፈለገ በዚህ በህይወቴ ጉዳይ ወደ ቅድስት ቤተክርስቲያን በመመለሴ ጉዳይ የትኛውንም ጥያቄ ብትጠይቁኝ በደንብ መናገር እችላለሁ። ምንም ችግር የለብኝማ። ቅድም እኮ መሰረታዊ ነገሮች ተናገርኩኝ አይደለ? ድነት ቁርባን አማናዊ ነው። እሺ፣ ፕሮቴስታንት ምን ይላል? በእምነት ብቻ ብሎ ይናገራል። ይህን ትምህርት ምን ብዬ ነው የምናገረው? ምን ብዬ ነው የምናገረው? የምታስታውሱ ሰዎች፣ አንዳንዶች ሊያማችሁ ይችላል፣ ሊያማችሁ ይችላል። ይህን ትምህርት የተቀበለ ሰው፣ ይህን ትምህርት ይዞ የሚሄድ ሰው ምን ብዬ ነው የምናገረው? ምን ብዬ ነው የምናገረው? እስኪ አንድ ሁለት ሰዎች ጻፉልኝ። ምን ብዬ ነው የምናገረው? አምስቱ ሶላ የሚል ትምህርት የሉተርን ትምህርት የሚቀበል ሰው እንዲህ ነው ብዬ እናገራለሁ። በቃ። እንዴ ፍራሽ አዳሽ ነው አይደለም? እውነቴን ነው እኮ መደንገጥ አለባችሁ ፕሮቴስታንቶች።
መደንገጥ አለባችሁ። አባቴ ማን ነው ብላችሁ መፈተሽ አለባችሁ። መፈተሽ አለባችሁ። ልትቆጡ ይገባል። በነገራችን ላይ ይሄ ትምህርት ጤነኛ አይደለም ብላችሁ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መምጣት አለባችሁ። ወዴትም አትታከክ። ቅድስት ቤተክርስቲያን ተደግፋ የምትኖረው መሰረቷም ክርስቶስ ነው። ክርስቶስን ሎቱ ስብሐት እንደ አመንዝራ የሚቆጥር እንደ ሉተር ደፋር ሰው አለ? ስም ጠቅሶ ከእንደነዚህ ከእንደነዚህ አይነት ሴቶች ጋር ብሎ የሚደፍር እንደ ሉተር ሰው አለ? አያችሁ፣ ስንዴውን ሳይሆን ዶላሩን ሳይሆን ትምህርት የተቀበላችሁት ትምህርት ምንድን ነው ብላችሁ ጠይቁ። ተቆጡ። በክርስቶስ ላይ እንዲህ አይነት ድፍረት የሚናገር ሰው እንኳን የሃይማኖታችሁ መስራች ጓደኛችሁ በጣም እንትን ልትሉ ይገባል። ክፉ ጠላታችሁ ነው። አጥኑ ነው እያልን ያለ። ከዛ በተረፈ ዛሬ የነበረው መርሃ ግብር በቃ ስለ እንጠይቅ ነው። በቃ አለቀ። መናፍቅ ነበርኩ መጥቻለሁ። በቃ አለቀ። ከዛ በተረፈ ለደቂቃ አልሸማቀቅም በኦርቶዶክስነት ለደቂቃ። ለደቂቃ እንዴ ምን ነው እኛ ጋር ትመጣላችሁ? እነ ዶክተር ኤፍሬም የሚናገሩት አይደለን? የፕሮቴስታንት ምናምኖች የሚናገሩት አይደለ እንዴ ንግግር? ይሄ ሰውዬ ስላነበቡ ማለት ነው። ታዲያ ይህ ሰውዬ መስራቻችን ልክ አይደለም፣ የተመሰረትንበት ነገር ጤነኛ አይደለም ብላችሁ እዛ አትነሱም እንዴ? ከዛ በተረፈ ሶፊ በእውነት የምነግርሽ በመጀመሪያ በቁም ነገር የተሰጠሽን መጽሐፍ አንብቢ። ደጋግሜ ጠይቄሻለሁ፣ አላነበብሽውም እስከዛሬ። ይሄ መጽሐፍ ከተሰደደልሽ ከተቀበልሽውም ለዛውም ይህን መጽሐፍ ካነበብኩ በቃ አበቃልኝ ምናምን ከመጣልሽ እርግጠኛ ሆኜ የምነግርሽ almost 10 ወሩ ነው። አንብቢና ጠይቂ። ፕሮቴስታንቲዝም በቅድስት ቤተክርስቲያን ፊት የሚቆምበት ምንም አይነት እውነት የለውም። እውነታው ይሄ ነው። ከዛ በተረፈ ግን እኔ አሁንም ጥያቄ ያለን የምትሉ ፕሮቴስታንቶች ቅድም ኃይሉ እንደገባው በጨዋ ደንብ ጠይቁ። ማነሽ አሁን ሶፊ ፕሮቴስታንት አዳራሽ ውስጥ ነው ያገኘሁት ኢየሱስ የለው። በህይወት ታሪክ በምስክርነት አታሳቅቁኝም። ምን ብዬ እንደተናገርኩ በደንብ ማቅ ሰው ነኝ። በነገራችን ላይ በደንብ ማቅ ሰው ነኝ እና ይህንን አስተውሉ። በቃ ዛሬ እኔ ያደለው ልጠየቅ የነበረው በቃ በደንብ በደንብ መናገር አለብን። በእንዲህ አይነት ህይወት ውስጥ ሆኜ ክርስቶስ ተገለጠልኝና ክርስቲያኑን አለኝ። መጽሐፍ ቅዱስ አውጥቼ አነበብኩኝ። ከዛ ኢሳይያስ ምዕራፍ 53 ላይ ምንም የተናገርኳት እንዳያረሳት በነገራችን እስኪ አሁን ፕሮቴስታንት ሆናችሁ ከኔ ጋር እንደው ምን የዋልን ሰዎች እንደው ስለ እኔ መናገር ትችላላችሁ? ኃይሉ ዮሐንስ እኮ በጣም እኮ የቅርቤ እኮ ነው። ሐሰተኛ ነብዬ እኮ የምናገረው እኮ አሁን ኦርቶዶክስ ከሆንኩ በኋላ አይደለም። እዛ ያሉትን ነቢያቶች ምናምን የምቃወመው እኮ እዛም ሆኜ ነው። መቼ በቃ እና ለዚህ ነው መጽሐፍ ቅዱስ ካነበባችሁ ኦርቶዶክስ ነው የምትሆኑት። መናፍቅ ነበርኩ፣ ከፍዬ የማምን ነበርኩ። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊቴን ለማዞር እኔ እንደነበጋሻው የሆነ ተሰቅሎልኝ እንደዚህ ብሎኝ እንደዚህ ብሎኝ አልልም አልልም። ወደ ኦርቶዶክስ ተዋሕዶ ፊቴን ለማዞር መዝግቡልኝ በደንብ ተማርኩ፣ አነበብኩ፣ ተረዳው፣ በራልኝ ምናምን ተው። በጉ እኔ ነኝ አይደለ? እንዲህ ኢሉሚናቲን ያየው ሐሰተኛው ክርስቶስን ያየው እኔ አይደለ እንዲህ ያልኩ። ትንቢት መልእክት ማምጣት ምናምን አውሊያ ቤት ብትሄድ ትደነግጣለህ። አውሊያ ቤት ትኖራለህ ማለት ነው። በዚህ አይነት እኔ የህይወት ምስክርነቴ ነው። ከፈለግ አውሊያ ቤት ምን አይነት መልእክት እንደመጣልኝ ማለት ነው። እዛው ልትሆን ነው ማለት ነው። እና በደንብ ስማኝ። እኔ ኦርቶዶክስ ተዋህዶ ለመሆን በመጀመሪያ ደረጃ ረጋ ብለህ አጥና መጽሐፍ ቅዱስ ያለበትን ወቅ አጥና። መጽሐፍ ቅዱስ ስታጠና መልስ ታገኛለህ። በእምነት ብቻ ድነት የሚባል የለም። ሰውየው እኮ የነገር ነው እኮ አንዘላዝሎት መጨረሻ ላይ ክርስቶስ ላይ ሁሉ እንደዚህ አይነት የድፍረት ቃል የተናገረው መስራቹ ማለት ነው። እዚህ እኔ በርቶልኝ መልእክት መጥቶልኝ አይደለም እኔ ኦርቶዶክስ የሆንኩት። በቃ አነበብኩ። እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ መሆኗን አመንኩ። ፊቴን ለማዞር አልኩኝ አይደለ? የዛሬ 2 ዓመት ምናምን፣ 2 ዓመት ከምናምን የደቂቃ ጥያቄ የለኝም ወደ ኦርቶዶክስ ተዋሕዶ። ለምንድን ነው ታዲያ የማትሄድልን አለኝ ሶፊ አይደለ? ለእናንተ ስል እናንተ እውነቱን ታውቁ ዘንድ። እውነታዊ ነው። እውነታው ትክክለኛው ነገር ይሄ ነው። እኔ እውነቴን ነው የምነግርህ። አሁን በጉ በራእይ ክርስቶስ ባለ አንድ አይኑ ኢየሱስ ተገልጦ ምናምን እኔ እንደዛ ወደ ኦርቶዶክስ አልመጣሁም። በቃ አነበብኩ። እውነተኛይቱ በቃ memory እግዚአብሔር አሰፋው አእምሮ ቀረብኩኝ ያለ ጥላቻ። አሁን ቅድም ሶፊ እኔ ላስቆማት ስላልፈለግኩ ስለማያውቁ ነው የሚሳደ እንዴ ከኦርቶዶክስ የወጡ አይደለ እንዴ ኮከብ ኮከብ ተሳዳቢዎች ሌቦች እነ ቀለሜ እነ ትዝታው እናንተ ጭምር አንዳንድ ጊዜ ሶፊዬ በእውነት ነው የምናገረው የማታውቁትን እኔ ገድለ ተክለ ሃይማኖትን እኮ ለመናገር እኮ ገድለ ተክለ ሃይማኖትን ጠንቅቄ ማንበብ ይጠበቅብኛል እህቴ። ገድላትን ለመተቸት ገድላትን ቢያንስ እስኪ ሙሉን አንብቡት። እንደው ሰው ዝም ብሎ ለማጥናትም እንትን ይላል አይደለ? ግን መጽሐፍ ቅዱስን ስለማታውቁት በራሳችሁ መነጽር ታዩታላችሁ። እንዴት እግዚአብሔር ክንፍ ገጠመላቸው! ይሄ አይቻልም፣ ለሰውም አይቻልም። እንዴ እግዚአብሔር አይችልም እያልክ እኮ ነው። በዚህ አይችልም እግዚአብሔር እያልክ እኮ ነው። ጠቅላይ ሚኒስትር አብይ ሲናገር አልሰማችሁትም? ዓለም ዘምመዋል ብሎ አንገት ቆርጦ መቀጠል ምናምን ብሎ ሲናገር እንዴት ይሆናል አላልከውም? አብይ ገባ። ተክልዬ ላይ ግን ትፍጨረጨራለህ፣ ይታቃቸዋለህ። ቀረብ ብለህ እኮ ታሪካቸውን ብታጠና ኃይሉ በቅርብ መስክሮልኛል። ቢኒ በእውነት miss አድርጌያቸው ነበር እኛ አባትን አለ። ከዛ በኋላ ከፖለቲካ ጋር ደግሞ ላይ አያይዛቸው ፈለገ። የምድረ በዳ አባታችንን የወንጌል አርበኛ የወንጌል አራሹ ከፖለቲከኞች ጋር ሊያገናኛቸው ፈለገ። No አጥራ እና ቢያንስ ከመተቸታችሁ በፊት አንብቡ። ቢያንስ ሙሉን አንብቡ። ይሄ ቅንጥብጣቢ ይቅርባችሁ። ቅንጥብጣቢ ለውሻ ነው። በነገራችን ላይ ስጋ ቤት ሄዳችሁ ቅንጥብጣቢ ትገዛላችሁ። ቅንጥብጣቢ በልቶ ደግሞ ጤነኛ የሆነ የለም። ባጭሩ ልንገራችሁ፣ የስብከት ቅንጥብጣቢ፣ የትምህርት ቅንጥብጣቢ፣ ቅንጥብጣቢ ቅንጥብጣቢ ለውሻ ነው፣ ለድመት ነው። አንብቡ መጽሐፍ ቅዱሳችሁ ረጋ ብላችሁ። አንብቡ። አባቶቻችሁ የዛሬ 70 ዓመት ፕሮቴስታንቲዝም ኢትዮጵያ ሲመጣ መካነ ኢየሱስ 100 ምናምን ዓመት የነበር ስትል።